ስዩሜ፣ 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 ስዩሜ።
ቴዲ ሄዲ፣ happy birthday።
Thank you, thank you ስዩሜ፣ thank you, thank you። ሁሉ አማን ነው ወይ? ሁሉ ሰላም ነው ወይ?
አለን አለን፣ እንደምን ነህ?
Tap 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 አድርጉ። አለሁ አለሁ።
2024 already እያለቀ ነው። Merry Christmas ብለናል። Happy New Year። Next year ደግሞ አዳዲስ ሰዎች፣ የተማራችሁ ሰዎች፣ ፖለቲከኞች I hope ወደፊት መጥታችሁ ደግሞ ለውጥ የምናመጣበት ዘመን፣ በግልጽ የሀገራችን ችግር በዘላቂነት እንዲፈታ ሁላችንም ወጥተን ሀሳብ አስተያየት የምንሰጥበት ይሆናል ብዬ አምናለሁ።
Thank you.
እውነቱ ለመናገር ይህን መጽሐፍ እያነበብኩት ነበር ድጋሚ ማለት ነው፣ እና በደርግ ጊዜ የተነሱ ጥያቄዎች፣ okay, go ahead፣ የተነሱ ጥያቄዎች ናቸው ድጋሚ አሁንም እየተነሱ ያሉት ማለት ነው። እና I think ሁላችንም የቤት ስራችን መስራት ያለብን ይመስለኛል። ከብሽሽቅ ወጥተን ለውጥ የምናመጣበት መሆን አለበት። 2024 እዚህ ቤት በነበረን ውይይት ብዙ ጉዳዮችን I think አንስተን ተወያይተናል እና በዛን ጊዜ እዚህ ቤት ሆናችሁ እውነት ላደመጣችሁን አመቱን ሙሉ ብዙ ሀሳቦች አንስተናል። ሁላችሁም እኔ ማመስገን እፈልጋለሁ። ዛሬ በዋናነት እንደው ከመጣሁበት አንደኛው ምክንያት ያ ነው። እዚህ ቤት ሆነን ብዙ ነገሮች አንስተን ስንወያይ ሁላችሁም ከጎናችን ለነበራችሁ ማመስገን እፈልጋለሁ። I hope የሆነ ነገር ግን አድርገናል ብዬ አምናለሁ። በራሴ ቢያንስ መወያያ እንዲሆኑ ችለዋል። ያ ቀላል ነገር አይደለም። ነገር ግን የበለጠ ተደማጭነት እንዲያገኙ because ፓርላማም ላይ ያሉ በሚኒስቴር ደረጃም ያሉ ሰዎች ይሰሙታል። የምንናገራቸው የምናነሳቸው ሀሳቦች ተደማጭነት አላቸው። So እናንተ ደግሞ እዚህ ሆናችሁ በማድመጣችሁ ሀሳብ አስተያየት ስለምትሰጡ ነው ያንን የሆነበት ምክንያትና የበለጠ በቀጣይ ዓመት ደግሞ I think የተሻለ ነገር እንሰራለን ብዬ አምናለሁ። ከአንድ ዓመት በኋላ እውነቱ ለመናገር እዚህ ቤት የሚመጣ ሰውም በእኔ እምነት ሀሳብን ይዞ ቢመጣ፣ የብሽሽቁን ነገር ትቶ በሀሳብን መሰረት ባደረገ ፖለቲካዊ ብስለት ባለው ሁኔታ ለመወያየት ወደዚህ ቤት ቢመጣ፣ ሌሎችም ከስር ሆናችሁ የምታደምጡ ሀሳብ አስተያየት የምትሰጡ ሰዎች፣ ሰዎች የሚሰጡትን ሀሳብ በሀሳብነቱን ብታዩትና በዛ መሰረት comment ብትሰጡ rather than የዚህ መንግስት ጥላቻ ነው፣ ዘር ጥላቻ ነው፣ ሃይማኖት ጥላቻ ነው ምናምን ብላችሁ tag ባትሰጡት ያንን really ሰዎች በነፃነት ሀሳባቸው እንዳይሰጡ ያደርጋል። እንደኔ አይነቱ በፍጹም የሚሸማቀቅበት ምንም ምክንያት የለውም። ምክንያቱም ሰዎች ገባቸው አልገባቸውም በገባኝ መጠን ያመንኩበት ስለሆነ እና የኢትዮጵያ ፖለቲከኞችም ፖለቲካቸው ሲከስርባቸው ብሔራቸው መደበቂያ፣ ሃይማኖታቸው መደበቂያ፣ ጎጣቸው መደበቂያ ስለሚያደርጉት ያንን ደግሞ ሰብሮ የሚወጣ ትውልድ ካልተፈጠረ የኢትዮጵያን ፖለቲካ በዘላቂነትም ምላሽ ያገኛል ብዬ ስለማምን አንዳንዶች ከስርም ቁጭ ብላችሁ የምትሉት ነገር ስላለ ነው። ይሄ ዘር ጠላለ፣ ያኛው ጠላለ፣ ይህን ቡድን ምናምን የሚል ያ በጣም የከሸፈና አይምሮ ያልበሰለ ሰው ሀሳብ ነው። Rather than የተናገርነውን ሀሳብነቱን መተቸት ሲገባው ብሔርን የሚሰጥ ሰው፣ ሃይማኖት or ጎጥን የሚሰጥ ሰው የሰውየው ማንነት የሚያሳይ ነው። ለዛ ምላሽ በመስጠትም ጊዜ ልንፈጅ አንችልም እና I think በዛ መታየት አለበት። Happy New Years ማለትም እፈልጋለሁ። 2025 እየቀረበ ነው።
የማሜን ጉዳይ ስላነሳሁን እሱ የተወሰነ ማስተባበያም ከሆነ ማስተካከያ ይሄድበትና በፍስሐ ደስታ መጽሐፍ ላይ የተወሰነች ነገር ብለን ወደ መደበኛ ውይይታችን እንመለሳለን። ክቡራትና ክቡራን፣ ቀደም ሲል በስፋት የሰማችሁት ወይም ደግሞ ትንታኔ ሳቀርብበት የነበረው የአዲስ አበባ ባላደራ የጮሌ ፓርቲ ተብሎ ስሙ የተጠቀሰው ፕሬዚዳንት ማሜ ማሜ ነው። በቤቲ interview ላይ ከሲሳይ አጌና ጋር በነበራት ቆይታ ስሙ የተነሳው እሱ ነው። ፕሬዚዳንት ማሜ ማሜ እሱ ነው። እና ማሜ እስኪ request ልከልኛል የምትለው ነገር ያለ ይመስለኛል። እና እንደው ለመንደርደሪያ እንዲሆን ስምህ ጆሃር መሐመድ ጋር ተያይዞ ተነስቷል። አንተ እሱ ነው እስክንድር ነጋን እንድታቆም ሆን ተብለህ purposely የተፈጠርከው ብላለች። ይህን ደግሞ በቅርበትም ስለማቅ ነው ብላለች። እና ይህን interview ስታይ ምንድን ነው የተሰማው?
አመሰግናለሁ ቴዲ፣ እንኳን ስላስገባኝ thank you። አንተም ሆንክ ቤተሰባችሁ ሁላችሁንም ሰላም እላለሁ። ያው እሷ እንግዲህ ስትናገር interview ሰምቼዋለሁ። ያው ብዙ personal ነገሮች ነው ያየሁበት፣ ግን በፖለቲካ እይታ በፖለቲካ angle ስታየው እጅግ በጣም የሆነ ነገር እንዳለ ነው እንግዲህ የሚሸተኝ ማለት ነው። እንግዲህ እኔ ከርቅ ያለው ሁሉ ነገር ትቼ just አሁን በዚህ ሰዓት እኔ gamer ነኝ እንደምታየው፣ ምንም ስለማንም ምንም አላነሳም። ግን ለምን ፈልጋ 17 ጊዜ ነው ስሜን የጠራችው እዛ interview ላይ። ይሄን ያህል ማለት ምን የሆነ ነገር እንቅስቃሴ ስታደርግ ነው የሆነ ቦታ ላይ በእንደዚህ አይነት ነገር tension የምታደርገው። ዝምታዬ ከብዙ angle ነው የማየው። አንደኛ እኔን ለማንቃት በመልካም ጎኑ ሳየው እኔን ለማንቃትና ማሜ ማለት ታስፈልገናል አይነት ነገር አግዘን የሆነ crowd ውስጥ ሆነው አግዘን አይነት ነገር ይሸተኛል። ማን የማን ምን ደጋፊ ናት የሚለው ትቼ ማለት ነው። ስቦ ሊያስገቡኝ ፈልገው ነው። ምርጥ ጎኑን ያንን ያየሁት። ሁለተኛ ደረጃ አንደኛ አሰላ ተወልዳ ያደገች ናት። ኦሮምኛ አትችልም። ሶስተኛ የኃይሌ ገብረስላሴ እጅግ በጣም ቀኝ እጁ ናት። እኔ የራሴ እንደ ፖለቲካ angle ሳየው፣ አራተኛ እዛ ጋር ከገለጸችው ንግግር ጋር ይሄን ደምሬ አምጥቼ ማሜ ያጠፋው እስክንድርም የለም። ማሜ ማለት የጀዋር እንትን ነው። ጀዋርን እዛ ጋር የጀዋርን ትቼ የራሴን ነው የምነግርህ። እና አቶ እስክንድር ነጋ እጅግ በጣም አሁን የተሻለ ቦታ እንደውም ብላ ነው ደጋግማ ነው የተናገረችው። የተሻለ የትጥቅ ትግል ላይና ጥሩ ቦታ ነው ያለው ነው ያለችው። Just ከተወለደችበት ከጓደኞቿ አሁን እንዳልኩ ኃይሌ ገብረስላሴን የቀኝ እጅ ከመሆኗ ኦሮሚያ ክልል ተወልዳ አድጋ ኦሮምኛ እንደማትችል እስክንድርን እኔ ዝቅ አድርጋ እስክንድርን ጥሩ ቦታ አለ ማለቷ ይሄ ራሴ በደንብ ማብራሪያ ለወደፊቱ የምሰጥበት ነው። እንደውም target ውስጥ ነው የገባችው። ሌላ በጣም የድፍረቱ ድፍረት ደውሎልኝ interview ምናምን ብላ ነበር። አዎ ትክክል፣ ደውዬላታለሁ፣ አልዋሸችም። ደውዬላታለሁ። ግን በሚዲያ ህግ ሂደ ነው የሆነ
Thank you ቴዲ። ማሜ ሲገባ በጣም ስቃለሁ። Anyway ይቅርታ አድርጉልኝ። ማሜ በጣም የምወደው ጎበዝ።
አንዴ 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 አንዴ።
Okay፣ በጣም እሺ።
ሌላ ጊዜ እገባለሁ።
በስተት ነው ያስገባው። አማራ ዩናይትድ ስባለው ብዬ ግን ከገባህ አይቀር mute አድርገህ ተቀመጥ። እሺ ቀጥል።
ማሜ በጣም ያስቀኛል ሳየው ኮሜዲ። እኔ እንዲያውም ለኢትዮጵያ ኮሜዲያን
Okay guys፣ እዚህ ጋር የምታዩቸው ሰዎች በጣም ጎበዝ ፖለቲከኞች ናቸው። በጣም የማከብራቸው ሰዎች ናቸው። እነሱ mute አድርገው ተቀምጠው የቤቱን ህግ ማወቅ አለብን። እንደገባ mute አድርገህ መቀመጥ አለብን። Disrespect ያውም በስህተት ነው ያስገባው። ከገባህ ግን መቀመጥ ነበረበት። እሺ ቀጥል ማሜ።
አመሰግናለሁ። እና በጣም የሚገርመው ማሜ ደውሎልኝ ፕሬዚዳንት ማሜ ነኝና interview እፈልጋለሁ ሲለኝ የድፍረቱ ድፍረት ብላ አጋናው ነው የተናገረችው። እና ምንም ማለት አይደለም፣ ትክክል ነው። ደውዬላታለሁ interview መደረግ እንዳለብኝ። የትኛውም ማንም ሁሉም ይደውላል። የትኛውም ፓርቲ የሆነ ሀሳብ ሲኖረው የአየር ሰዓት እንትን ይልና ይደውላል፣ ያመቻቻል። ካልሆነ እዛው ቢሮ ሂዶ የሆነ የምትሞላው ፎርም አለ፣ አውቀዋለሁ። ቢቢሲ ላይም interview አድርጌያለሁና እና በዛ መስፈርት እንትን የሰዓት አየር ሰዓታቸውን አይቶ ይሰጡሃል። Maybe መደወሌ በዛን ሰዓት ለምን እንደገረማት ገርሞኛል። እስክንድር ነጋን ግን interview አድርገዋለች።
Just እኔም እሳቸው አቶ እስክንድር ነጋም ከኢትዮጵያ ብሔራዊ ምርጫ ቦርድ license አለን፣ ወረቀት አለን እና ለምን ተገረመች የሚለው ሳስበው እንዲሁም የተሻለ ቦታ አለ አቶ እስክንድር ብላ ስትናገር በቃ ልጅቷን ግልጽ አድርገን በደንብ አውቀናታል። በጊዜ ማወቃችን ራሱ ጥሩ ነው እና ስለዚህ ብዙም የሚረብሽ tension የሚያደርግ አይደለም። ሌላ ይሄ ስድቦች ዝቅ ማድረግ ምናምን ምናምን ስለ ጀዋር እንኳን እኔ በሱ ዙሪያ ላይ እሱ ቢናገር ነው ደስ የሚለኝ። እንደው ድንገት አብራው ስለጠቀሰች ጀዋር መሐመድን ቄጡ ስትልስ የነበረችው 24 ሰዓት ስታደንቀው ወደኋላ ተመልሰን ማየት እንችላለን። እሷ ናት 24 ሰዓት እሱ ጋር ስትመላለስ የነበረች እንጂ maybe እሷ ስትመላለስ አንድም ቀን እኔና ጀዋር መሐመድን አብረው አይታ አታውቅም። ከምን angle ይሄን ልትገልጸው እንደፈለገች አላውቅም። ይሄ ሁለቱን ለነሱ ትቼ ያለው ነገር የማን ደጋፊ፣ ምን ፈላጊ፣ ምን አቀንቃኝ፣ target ቷ እና ፍላጎቷ ምን እንደሆነ በደንብ ተገልጾልናል። ችግር የለውም። ይሄን ነው የምለው።
Okay፣ ሌላ አንድ ጥያቄ ላንሳልህ። በጣም በሰከነ መንገድ ነው እየመለሰ ያለው ነገር። በእሱን አስመልክቶ ትንታኔ ከሰጠውኝ መጥቶ ራሱን ለመከላከል እድል ማግኘት አለበት፣ fair መሆን አለበት። አሁን ሳነሳ የተለያዩ ነጥቦችን ሳገናኝ እሷ ከተናገረችው ጋር የሚመሳሰል ወይም ደግሞ ትርጉም የሚሰጥ ነገር አግኝቼበታለሁ። ለምሳሌ እስክንድር ነጋ ጋር ሄደህ ሰጣ ገባ ውስጥ ከገባ በኋላ ወዲያው በማግስቱ ሊሆን ይችላል ወይ ከ2 ቀን በኋላ ኦኤምኤን ላይ interview አድርገውካል፣ ጋብዘውካል፣ ስቱዲዮ ጠርተው ማለት ነው። አሁን በዛ ንግግር ላይ ያደመጥነው በወቅቱ እስክንድር ነጋን እንድታሳድድ ከጀርባ ሰው እንዳለም ራሱ እስክንድር ነጋም የተናገረውን ንግግር ሰምተናል።
ቢቢሲ ላይ ለምን interview አድርገሃል አትለኝም?
Okay፣ የቢቢሲውን እንመጣለን። የቢቢሲውን እንመጣለን።
ቢቢሲ ዓለም አቀፍ international አይደል? የውጭ ሚዲያ ላይ።
Okay፣ እሱን አላየሁም። ስለ እውነት ለመናገር ቢቢሲ ላይ የሰጠውን interview አላየሁም። ካለ ትልክልኛለህ። የትኛው ነው የሚቀርበው? የቢቢሲ
በሌላ ስልክ search አድርገህ ማየት ነው።
የቢቢሲ Okay፣ ቆይ።
ለምን ኦኤምኤን ብቻ ይባላል? ቢቢሲ
ቆይ፣ okay፣ የማጥራት ነገር እኮ ነው። ከሆነ ነው ከሆነ ነው፣ ካልሆነ አልሆነም ነው። እዚህ ጋር እንትን እኮ የለውም። በቃል ነው የተተቸው፣ በቃል ደግሞ ራስን ትከላከላለህ። ሌላ ነገር የለውም። እንደተባለው ግን አንተ ጀዋር መሐመድ በሰዓቱ ኦኤምኤን ላይ አሁን ሰዎች እድል ሰጥተው እንድትናገር ሲያደርጉ እስክንድርም ከዛ በኋላ የተናገረው ንግግር አለ። ማሜ ከጀርባው ሰው አለው፣ እሱ በጊዜ ሂደት የምናየው ይሆናል ብሎ እስክንድር ተናግሯል የዛሬ 5 ዓመት። እና እውነትም እስክንድርን እንዲያውክ ወይ የመንግስት ሰዎች ድጋፍ ሰጥተውት ወይም ደግሞ ጀዋር መሐመድ የልብ ልብ ሰጥቶት በጀዋር ግፊት ነው ማሜ ከግብፅ የሄደው ለሚሉ ሰዎች ምንድን ነው ምላሽ? አይ አይደለሁም ካልክ ደግሞ ማሳያስ ምንድን ነው? አሁን አንተ እስኪ የራስን አጥራ ብትባል ጀዋር ልኮ አይደለም እስክንድር እንድታውክ እኔ ልኮኝ አይደለም ካልክ ማሳያ ማስረዳዎች ምንድን ናቸው?
ይኸው ቴዲ፣ አሁንም ያንተ ጥያቄዎች የሆነ percent ኡ ከቤቲ ሾው ጋር ይገናኛል። ምንም የማሳይልህ ማሳያ የለም። ኦኤምኤን ላይ ስለቀረብኩኝ የኦኤምኤን ማናጀር፣ የኦኤምኤን ሚዲያ ማናጀር ኦቦ ጀዋር ስለሆኑ maybe የእሱ ግፊት ካልክ ቢቢሲ ላይም አድርጌያለሁ፣ ኦቢኤን ላይም አድርጌያለሁ። መቼስ እንግዲህ ሁለቱም ላይ ጀዋር መሐመድ ማናጀር አይደለም። ስለዚህ ያንን ግምት ውስጥ ማስገባት ከቻልክ ይሄ ማሳያው ነው። ሌላ ደግሞ የኔ ከጀርባ የነበረው መላው የኦሮሞ 70 ሚሊዮን የኦሮሞ ሕዝብ ነው። ገባ? የፍንፍኔ ጉዳይ ፍንፍኔ እኛ ናት ዋና እምብርታችን ነው ብሎ አንድ የኦሮሞ ቄሮና ቀሬ ወለጋ ላይ ሞቷል። ፍንፍኔን ሳያይ። አርሲ ላይ ሞቷል። ፍንፍኔን መጥቶም አይቶትም አያውቅም። ፍንፍኔን keenya በሚል ማለት ነው። ብዙ ዋጋ የከፈለበት ነው። የፍንፍኔ ጉዳይ ለኦሮሞ ሕዝብ እጅግ በጣም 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 important ነው። ምንም የሆነ ግምት ውስጥም ጥያቄ ውስጥ የምታስገባው አይደለም። Finally maybe ኦሮሞ የሆነ ሰው ዶክተር አብይም ውሰደው፣ ኦቦ ጀዋርም ውሰደው፣ maybe ትግል ላይ ያለው፣ ጫካ ያለው ጃልመሮንም ብትወስድ የፍንፍኔ ጉዳይ ላይ ሀሳቡ አንድ ነው። የኔ ተወዳጅ የሆነው የኔ ፓርቲም የኔ ፖለቲካም የኔም አካሄድ ስሰራ ስንቀሳቀስ የነበረው በመላው የኦሮሞ ሕዝብ ላይ የተቀበለው ነው። ምሳሌ የኦሮሞን ሕዝብ ብትወስድ የተወሰነ part ኡ ዶክተር አብይን ይደግፋል፣ የተወሰነ part ኡ ጀዋርን፣ የተወሰነ part ኡ ደግሞ ጃልመሮን፣ የተወሰነ part እንደዛ ነው። ግን በአጠቃላይ ሰብሰብ አድርገው አንድ ቦታ ላይ ያቀፈው የኔ ፓርቲ ነው። ለዛ ነው ተቀባይነትም ክብርም ቦታም እንትን ያገኘው፣ credit ያገኘው ማለት ነው። እና ምንም ይሄ ምንም ከዚህ በላይ ማሳያ የለውም። ጀዋር መሐመድ እሱ እጅግ በጣም ለኦሮሞ ሕዝብ አይን ነው፣ ብሌን ነው፣ ሁለት አይን። እጅግ በጣም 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 ህዝቡን ያነቃ፣ በጣም ብዙ ማለት ነው። የእሱን ጀዛ ተከፍሎ የማያልቅ እጅግ በጣም ትልቅ ክብር ያለው ወንድማችን ነው። እኔም ጀዋር መሐመድን ሁለቴ ተገናኝቼዋለሁ። አሁን profile ላይ ያደረኩት ፎቶን እና የተነሳው ጊዜና አንድ ጊዜ ጅማ ስንሄድ ማለት ነው፣ ለሆነ ለራሱ እንዲቄሮችን ለማነጋገር ሁሉም ኦሮሚያ ክልል ላይ የሄደ ያናግር ነበር። ያኔ አብረን ነበር። ይሄ ነው። ከዛ ውጪ እንደሚደግፈኝ እርግጠኛ ነበርኩ። ራሱ እንኳን እሱ ሁሉም የኦሮሞ ህዝብ ነው የደገፈኝ። ገባ? ለምን ይሄ የአዲስ አበባ ጉዳይ፣ የፍንፍኔ ጉዳይ ለኦሮሞ ህዝብ እጅግ በጣም ምንም ቀይ መስመሩ ነው። ለዛ ነው ተቀባይነት ያገኘው። እንደውም ልንገርህ፣ በሚቀጥለው ምርጫ አላህ ካለ እሳተፋለሁ። እንደውም በዚህ አጋጣሚ ኢትዮጵያ ያላችሁ ሰዎች የጩሉሌ ፓርቲን እንድትመርጡ በዚህ አጋጣሚ መልእክቴን አስተላልፋለሁ። አሁን ሰዓቱም ደርሷል። ቴዲ፣ የፓርቲ ፖለቲካ ያልኩትን አሁንም አሁንም ደግሜ እነግራለሁ። ይሄ ለሶስተኛ ዙር ነው እየነገርኩ ያለሁት። መጥቶ መወያየት ይፈልጋሉ። አንተ ጋር ይነጋገራሉ። ሀሳቦቹን ታከራከራቸዋለህ። ሁሉንም የፖለቲካ ፓርቲዎችን ቢያንስ አምስት በደንብ የምቀርባቸው አሉ። ትገናኛቸዋለህ፣ ታወያያለህ። ልክ እዚህ ጋር አክቲቪስቶችን የተለያየ ሀገር ቁጭ ብሎ በሀገራዊ ጉዳይ ትንተና የሚሰጡትን ትልቅ ለነሱ ክብርና ፍቅር አለን። እንዲሁም ደግሞ የተለያየ angle በተለያየ side ይዛችሁ ለሀገራችሁ የምትከራከሩ፣ ለሀገራችሁ ፖለቲካ፣ ዲሞክራሲ እድገት የምትከራከሩ እጅግ በጣም እንደ ጩሉሌ ፓርቲ መስራችና ፕሬዚዳንት ክብር አለኝ። እኛንም አትርሱን፣ አስገቡን፣ እኛንም አቅርቡን፣ የእኛም ደጋፊ ሁኑ። እንቆቅልሻችሁ፣ ጥያቄያችሁ እርግጠኛ ሁኜ የምነግራችሁ ከኛ ፓርቲ ውስጥ ታገኙታላችሁ። ጠይቁን እላለሁ። አመሰግናለሁ ቴዲ። ሌላ ጥያቄ ከሌለ።
ከልብ ከልብ ነው የማመሰግነው።
አንዴ አንዴ።
እንግደለው እንግደለው በቃ መተህ
Website ካለ website እና ቢሮ የት ነው የሚለው እንደ website ኡ ቢነግረን ወይ ቢሮውን።
ኢትዮጵያ ነው ያለኸው ስዩም?
እኔ ውጭ ነኝ ያለሁት።
ውጭ ካለ ታዲያ የትኛው ቢሮ? ቢሮ ብዙ ነው። ብዙ ሙሉ አዲስ አበባ ክፍለ ከተማ ላይ ነው እኮ።
ቅርንጫፎች ምናምን ስላሉ እንትን ላይሆን ይችላል። Okay ማሚ፣ ስለመጣ ከልብ አመሰግናለሁ። ራስን ለማጥራት የተወራውን ነገር of course የወቅቱ መነጋገር
የፖለቲካ ፕሮግራሞችን መከታተል የምንችልበት website ወይም ፖለቲካ ፕሮግራም አለ የለቀቅበት ምናምን ማንበብ የምንችልበት?
በነገር ላይ serious ጥያቄ ነው የሚጠይቁ። በ serious ነው የምትመልስላቸው። ፕሮግራም አለ ወይ?
Link ኡ አለ፣ እሰጣቸዋለሁ። ችግር የለውም። Follow አድርጉን፣ መልስላቸዋለሁ። Link ኡን እሰጣቸዋለሁ። ታዩታላችሁ፣ ታነባላችሁ።
በቃ ያልከውንም ፖለቲካ ፓርቲዎችን አዘጋጅና ደረጃውን የጠበቀ ለህዝብ የሚጠቅም ህዝብ ነው። ማሜ ምንም ተናገር ምንም as long as ደጋፊ እስካለ ድረስ፣ ድምፅ እስከሰጠ ድረስ ህዝብ የመረጠው መናቅ አይቻልም። ስለዚህ ማንም ሆነ ማንም ተወዳድሮ ሀሳቡን ሸጦ ገዢ ካገኘ why not? ያን እናደርጋለን። ችግር የለም። ስለመጣ ከልብ አመሰግናለሁ ማሜ።
እሺ፣ አመሰግናለሁ። Thank you።
እሺ ወንድሜ። Okay፣ የክብራትና ክብራን እዚህ የምትወዷቸው የምታከብሯቸው አንድ መልእክት አለኝ። በነገራችን ላይ የህዝብ ተወካዮች ምክር ቤት አባላቶች ገብተው ከዚህ ቀደም ሲወያዩ ነበረ። ትላንት ከትላንት ወዲያም ለእናንተ መልእክት ማድረስ ስላለብኝ ነው። በጣም እንደሚወዷችሁ መልእክት አድርስልኝ ብለዋል። በዚህ ሳምንት መልእክት ከነገሩኝ ፖለቲከኞች መካከል ዶክተር ደሳለኝ ጫኔ ናቸው። የአብን እንደምታውቋቸው የአብን መስራች ነው። የህዝብ ተወካዮች ምክር ቤት ውስጥ ካሉ ፖለቲከኞች የተለያዩ ሀሳቦችን ከሚያንሸራሽሩ፣ ያላየነውን እይታ ከሚያሳዩን ሰዎች መካከል አንዱ ናቸውና በቁም ነገር እያደመጧችሁ እንደሆነና ግብአትም እንደምሰጧቸው እውቀትም እያገኙ እንደሆነ ነግረውኛል። ይህን ማድረስ ስላለብኝ ነው። የምትከበሩ የምትወደዱ ሰዎች እያደመጧችሁ ያላችሁ ፖለቲከኞች እንደሆናችሁ ማወቅ ስላለባችሁ ነው።
ራጂ፣ ሞጊልዳ፣ ሌሎቻችሁ ቪዲዮ ያላበራችሁ ቪዲዮ ታበሩና ዋና ዋና ጉዳዮችን ነግራችሁና ወደ ተለመደው ትንታኔ እንሄዳለን። አሰላለፋችሁ እንዴት ነው? አሰላለፋችሁ መስተካከል ያለበት ይመስለኛል። እሺ፣ Ready፣ ዋና ዋና ነገሮችን ለመግራት ዝግጁ ናችሁ? ሁላችሁም ቪዲዮ፣ ይሄ በቪዲዮ የተያየን የምናወራበት ነው። ቅድሚያ የምሰጠው of course ለማውቃቸው፣ ባህሪ ለሚያውቁ፣ ባህሪያቸውን ለማቅ ነው። ብዙ ጊዜ የአዳዲስ ሰዎችን ሳስገባ አዳዲስ ችግር ነው የሚገጥመው። አንዳንዶች አዳዲስ ሆኖ ከባህሪ ጋር የሚስማሙ አሉ፣ ከቤቱ ጋር አብረው ስክት የሚሉ አሉ። ነፍስ ለምሳሌ እነ ስዩም፣ እነ ታሜ በፊት በመጡ ሰዓት እነ መሐመድ፣ እነ ዩናይትድ አማራ፣ ሁሉም እዚህ ውስጥ የምታዩቸው እነ ራጁ፣ እነ ቡኖ በደሌ፣ ሌሎች የምታውቋቸው እናንተን አድማጭ ተመልካች የሚያከብሩ ናቸው። እና የእኔ ህግ ማለት ሌላ ቦታ ህግ ላይሆን ይችላል። እኔ የምመራው ራሴ ባወጣሁት ህግ ነው። ስለዚህ ራሴ ላወጣሁት ህግ ስትገዙ ወይም ደግሞ ስታከብሩ automatically አክብሬ ስላስገባኋችሁ እኔን አከበራችሁ ማለት ነው አይደል? ለህግ መስማማት ነው፣ የስልጣኔ ማሳያ ነው እሱና አንዳንድ ነገሮችን አንዱን ለመጨቆን አንዱ እንትን ለማለት ሳይሆን ራሴ set ያደረግኳቸው ህጎች ስላሉ እሱን ስለምታከብሩልኝ ከልብ አመሰግናለሁ። በተደጋጋሚ እንደምንናገረው ፖለቲካን በፖለቲካ ቋንቋ ነው ለማውራት የምንሞክረው። ህዝብን በመፍራትና በመንቀጥቀጥ እናከብራለን። የምትደግፉት ፓርቲ አለ፣ በትጥቅ ትግል ዓላማውን ለማሳካት የሚንቀሳቀስ ኃይል አለ። እንደምትደግፉት ፓርቲ፣ እንደምትደግፉት የትጥቅ ትግል አጀንዳችሁን፣ ፕሮግራማችሁን ነው የምትሰሩት። ስለዚህ እኔ ኦሮሞ ነኝ፣ እኔ አማራ ነኝ፣ አማራ ስለሆንኩኝ የአማራን ህዝብ እንደፈለግኩ ልናገር ፍቀድልኝ የሚባል ነገር የለም። የአማራ ብትሆንም እስከ 70 ድረስ፣ 70 ትውልድ ድረስ አማራ ብትሆንም የአማራን የተከበረን የአማራ ህዝብ የመናገር መብት የለም። አንተ አንድ ግለሰብ ነው። ኦሮሞ ብትሆንም እንደዛ ነው። ትግራዋይ ብትሆንም እንደዛ ነው። ይሄ ለሁሉም ይሰራል። ለዳሰነችና አንጋቶም ብሔር ተወላጅም ይሰራል። ይሄን ነው የምለው። ሌላው አንዱ ሲናገር ሌሎቻችሁ ለሁላችሁም እኩል እኩል ደቂቃ ስለሆነ የምሰጣችሁ የአካሄድ ነገር ካልሆነ፣ ከጆሮ ያመለጠ አጸያፊ ንግግር፣ ስድብ ምናምን ካልሆነ በስተቀር እኔ ያልኩት እንደዚህ ነው እሱ ግን እያለ ያለው እንደዚህ ነው ለማለት አካሄድ ብላችሁ mic unmute አታድርጉ። በተደጋጋሚ እንዲህ በማድረግ አስተያየት የተሰጠህ ሞጊልዳ ነህ። አጸያፊ ስድብ ካልሆነ በስተቀር አንተ በተናገርከው ንግግር ፖለቲካ ሲሰሩ እኔ እንደዛ አላልኩም ምናምን ብለህ አካሄድ አይባልም። አካሄድ ለስድብ፣ ለአስጸያፊ ንግግር ወይ ከአጀንዳው ከወጣ ነው መሆን ያለበት። ያንን እንድታደርጉ አሳስባለሁ። ሌላ ነገር የለም። ሁላችንም ቪዲዮ አብርተን የምናወራበት ፕሮግራም ነው። ተራችሁ ሲደርስ ቪዲዮ ታበራላችሁ። ዋና ዋና ጉዳዮችን ልንገራችሁ። Tap tap አድርጉ። እያደረጋችሁ ላላችሁ ልባዊ ምስጋና ይድረሳችሁ። የተቻለ መጠን ተከብረው እንደመጡ ተከብረው እንዲሄዱ አደርጋለሁ። በእርግጠኝነት ነግራችኋለሁ። ለጆሮአችሁ ተስማሚ የሆነ ውይይት ያላችሁ የተለያዩ አይነት እሳቤዎችን ታደምጣላችሁ ብዬ ተስፋ አደርጋለሁ። የዋና ዋና አጀንዳዎች እኔ እንግዲህ በሳምንቱ ሳነብ ያገኘሁት የኢዲዩ ኋላ ላይ የአማራ ብሔራዊ ክልላዊ መንግስት ፕሬዚዳንት ሆኗል። በተለያዩ መንግስታዊ ሹመቶች ላይ ነበሩ። የውጭ ጉዳይ ሚኒስትር ሆኖ አገልግሏል። የጠቅላይ ሚኒስትሩ አማካሪ ሆኗል። እሱን በጣም ተዘጋጅቼ ነበር። ሰዓት ስለሄደብኝ አላስደምጥኳችሁም። በብዙ ውጣ ውረድ ውስጥ ያለፉ ሰው ናቸው። ጉምቱ ፖለቲከኛ ናቸው። አቶ ገዱ አንዳርጋቸው ጠቅላይ ሚኒስትሩን ወይም ደግሞ የብልጽግና ፓርቲን ግን ሲተቹ የመጀመሪያው ሰው አይደሉም። ከዚህ ቀደም ብዙ ከፓርቲው አብራክ የወጡ ወይም በትግል ውስጥ አብረው የነበሩ ፖለቲከኞች ይሄን ፓርቲ ሲሳደቡ ወይም ደግሞ ሲተቹ ሰምታችኋል። እነ ታዬ ደንደአን ሰምታችኋል። እነ ለማ መገርሳን ሰምታችኋል። ብዙዎቹ። አሁን ገዱ አንዳርጋቸው የተናገሩት ንግግር እንዴት ነው የምታዩት? ይሄ መንግስት ለማስታወስ ያህል ከንግግሮቻቸው መሀል ይሄ መንግስት ሀገር እያስተዳደረ ነው ብሎ እንኳን ለመናገር አይቻልም። አማራ ክልልን እያስተዳደረ አይደለም፣ ትግራይን እያስተዳደረ አይደለም፣ ኦሮሚያን እያስተዳደረ አይደለም። ይህን መንግስት ራሱ ሀገር እያስተዳደረ ነው ብሎ ለመናገር አስቸጋሪ ነው ብሎ የተናገሩት ንግግር አለ። እንዲሁም ደግሞ ይሄ መንግስት ለአንዴና ለመጨረሻ ጊዜ ከአማራ ህዝብ ጋር ተቆራርጧል ብለው ተናግረዋል። ገዱ አንዳርጋቸው ትላንትና ዛሬ እንዴት ይታያሉ? በእናንተ እይታ ያደረጉትን የሰሞኑኛውን እንዴት አደመጣችሁ? ኦሮሚያ ክልል ዜጎች ይታገታሉ፣ ይገደላሉ። መንግስታዊ ተቋም ወይም ደግሞ ብልጽግና ፓርቲ ብዙ ጊዜ ለገዳዮች ኦነግ ሸኔ ነው የሚላቸው፣ እነሱ ደግሞ ኦነግ ሸኔ እንድናፈልግ ነው የሚሉት። እነዚህ በሰብአዊ መብት ላይ የሚሰሩ ተቋማቶች ሁሉ ኢሰመኮ ለምሳሌ መንግስት ያቋቋመው ፓርቲ ነው። በአንቀጽ 50 ንዑስ አንቀጽ 14 ላይ በህገ መንግስቱ የተመሰረተ ፓርቲ ነው። 50 50 50 50 ይሄ ፓርቲ በተደጋጋሚ 55 አንቀጽ 55 ንዑስ አንቀጽ 14 መሰረት የተፈጠረ ኢሰመኮ በተደጋጋሚ ጊዜ መንግስትን ሲያጋልጥ ነበር። መንግስት ራሱ ደሞዝ ከሚከፍላቸው ከሰብአዊ መብት ተቋማቶች ጋርም ሲጋጭ ሰምታችኋል። Non governmental organization ሆነው ፕሮፌሰር መስፍን ወልደማርያም ከተቋቋሙት ከነ ኢሰመጉ ሰዎች ጋርም ሲቋቋም ሰምታችኋል። ከተለያዩ የሰብአዊ መብት ተቋማቶች ጋር እነሱ ሲያጋልጡት ሲዘጋቸው፣ ከፖለቲካ ፓርቲዎች ጋር ግንኙነት አላቸው በሚል ስም እየለጠፈባቸው በዚህ ደሱ ነበረ። አሁን ኦሮሚያ ክልል ውስጥ ዜጎች ይታገታሉ፣ ይገደላሉ። ይሄን ጉዳይ እንዴት ነው የምታዩት? Seriously መተንተን አለባቸው። የኦሮሞ እናትም እያለቀሰች ነው። የአማራም እናት እያለቀሰች ነው። የሁሉም እናቶች እያለቀሱ ነው። ዜጎች ይታገታሉ። አሁን ደግሞ እየሰማን ያለነው ፋሽን ብር አምጡ ይሏቸዋል። ብር ይዘው ሲሄዱ ብር ይዘው የሄዱትም ሰዎችንም ይገሏቸዋል። ለማስታወስ የኦሮሞ እናቶች recently እንኳን ሰልፍ ወጥተው እግዚአብሔር ወይ ምነው ረሳን እስከ ማለት ደርሰዋል። ይህም ጉዳይ እንዴት ነው የምታዩት? ማን ነው ገዳይ? የኮሎኔል ከማል ገልቹን ንግግር አስደምጫችኋለሁ። የዶክተር አንጋሴ ኢብራሂምን ንግግር አስደምጫችኋለሁ። የታዬ ደንዳ ንግግር ከዚህ በፊት የሰማችሁት ነውና እናንተ ምን ይነግራችኋል? ማነው ዜጎቻችንን እየገደለ ያለው? ከዚህ ጀርባ ያለው ማነው? እሱን ለእናንተ ነው የምተወው። የጀዋር መሐመድን ነባራዊ ሁኔታ፣ የአሁኑን የጀዋር መሐመድን ወቅታዊ ሁኔታ እንዴት አያችሁት? አንዳንድ ትላንት ከትላንት ወዲያ አብረውት የነበሩ ሰዎች ጀዋር መሐመድ ትላንትና የኦህዴድ፣ በነገራችን ላይ ይሄ ንግግር ለጀዋር መሐመድና ለደጋፊዎቹ ብቻ ነው። ስታቀርቡ፣ ፖለቲካችሁን ስትሰሩ ከኦሮሞ ሕዝብ ጋር ሰፍታችሁ እንዳታቀርቡ። ጀዋር መሐመድ አክቲቪስት ነው፣ የሚደግፉት አሉ፣ ብዙ በሚሊዮን የሚቆጠሩ የሚተቹትም አሉ። ትላንት አብሮት ይሰሩ የነበሩ ፖለቲከኞች ጀዋር መሐመድ የኦህዴድ mic ነበረ፣ አሁንም የብልጽግና mic ነው፣ አናምነውም ብሎ ተናግሯል። የለም፣ ጀዋር መሐመድ አሁን seriously የህዝቡ ችግር ገብቶታል። ከልቡ ለኢትዮጵያ ህዝብ እንደ ሀገር አስቦልን ነው ይህን ንግግር የተናገረው፣ ልንቀበለው ልናምነው ይገባል ይላሉ። እሱ ደግሞ መልሶ አንድ ጊዜ መንግስትን ሲተች ታያላችሁ፣ አንድ ጊዜ ደግሞ የኢትዮጵያ ፕሬስ ድርጅት በተለያዩ ጊዜ መንግስታዊ ተቋም የሚያወጣውን መረጃ የልማት ዜናዎች share ሲያደርግ ታያላችሁ። ይኸው ፍላጎቴ ለዚህ ነው እኮ፣ እኔ መንግስት መጣል ሳይሆን መንግስት መገልበጥ ሰልችቶኛል፣ ፓርቲው ከተኛበት መቀስቀስ ነው ይላል። ይህን እንዴት አላችሁ እናንተ? የጀዋርን ነባራዊ ሁኔታ፣ ወቅታዊ ሁኔታ መንግስት ሰዎች በተለያዩ ጊዜ ምላሽ ይሰጣሉ። እሱን ጨምራችሁ እንግዲህ ትተነትናላችሁ። የዕለቱ መወያያ አጀንዳ ስለሆነ ማለት ነው። ትግራይ ክልል የ TPLF ደጋፊዎች ካላችሁ፣ ቪዲዮ አብርታችሁ ለማውራት ፈቃደኛ የሆናችሁ ካላችሁ፣ እዚህ ውስጥ ካሉ ሰዎች አውርጄ የግድ መግባት ስላለባችሁ እናንተን አስገባችኋለሁ። ችግር የለው። ካላችሁ ራሳችሁን ለመከላከል እድል ሰጣችኋለሁ። TPLF የመጨረሻው ነው፣ ለሁለት ተሰንጥቋል። ጊዜያዊ አስተዳደሩ በአቶ ጌታቸው ረዳ ይመራል። ሌላው ደግሞ በደብረጽዮን ገብረ ሚካኤል እና በጀነራል ታደሰ ወረደ ይመራል። ከጌታቸው ወገን እነ ጻድቃን ገብረትንሳኤ አሉ። አሁን ድሮ ከትላንት ወዲያ ለህዝቡ ያስቡ የነበሩ ፓርቲዎች አሁን ለራሳቸው ጥቅም የሚያስቡ ሆነዋል። እንግዲህ ዜናዎችን እንደምታዩት ከሆነ የወርቅ ንግድ ውስጥ ገብተዋል። ትላንት ከትላንት ወዲያ ለህዝባችን እንታገላለን የሚል የነበረ ፓርቲ አሁን በስልጣን ሽኩቻ ውስጥ ገብቷል። የወርቅ ዝርፊያ አለ። ወርቅን በኤርትራ በኩል ወርቅን ወደ አረቦች ይልካሉ። ይሄ የቤተሰብ የሚመስል ነገር፣ የማፊያ የሚመስል ነገሮች አሉ። ይቅርታ ጠይቃለሁ ለአጠቃቀሜ፣ ግን ያለው ነገር ያን ነው ይመስላችሁ። ህዝቡ ተጎሳቅሎ እያለ recently እንኳን የትምህርት ቢሮ የክልሉ የትምህርት ቢሮ ያወጣውን መረጃ አይታችሁ ከሆነ የትግራይን ትምህርት ቢሮ ትምህርት ወደነበረበት ለመመለስ ከ5 ቢሊዮን ብር በላይ ያስፈልጋል ብሏል። ዶላር ነው እንደውም እነሱ ያሉት። መሰረተ ልማት ወድሞ፣ ዜጎች እየታገቱ፣ ስርዓት አልበኝነት ሰፍኖ፣ እነዚህ ይሄ ፓርቲ አንጋፋው ፓርቲ ግን ለስልጣን መሻማታቸውን አልፎም ደግሞ ለኮንትሮባንድ ንግድ እንደዚህ መጣደፋቸውን እንዴት አላችሁ? ይባስ ብሎ ይህን ጉዳይ ለመመርመር የተላኩ ጋዜጠኞች መታገታቸውን ሰምቻለሁ። አጠቃላይ የ TPLF እና የትግራይ ነባራዊ ሁኔታ እንዴት ታዩታላችሁ? የ TPLF ደጋፊዎች ካላችሁ እድል ሰጣችኋለሁ። ከሌላችሁም ችግር የለውም። በሌላችሁበት ከታች ሆናችሁ tap tap እያደረጋችሁ ታደምጣላችሁ። ጉዳይ በሌለበት ይታያል። እናት ሀገራችን ላይ የሚከሰት ፖለቲካዊ ጉዳይ እስከሆነ ድረስ ከጥግ እስከ ጥግ ያለ ፖለቲካ በማንም ኢትዮጵያዊ ዜጋ ይተነተናል። እኔ የምቆጣጠረው ኢትዮጵያዊ መሆንን ነው።
ብትኖር ጥሩ ነው። ከሌለ it's okay። የዳሰነችና አንጋቶም ብሔር ተወላጆች ካላችሁ የፋኖን ጉዳይ መተንተን መብት አላችሁ። እኔ ቤት የኦነግን ጉዳይ የብልጽግናን ጉዳይ ምንድን ነው እንደ መኪና ታርጋ ሰጥቶ ህዝብ መከፋፈል። እኔ እንደዛ አይነት ነገር አላደርግም። ቢኖሩ ቅድሚያ እሰጣለሁ፣ ከሌሉም ችግር የለም ለማለት ያህል ነው። በመጀመሪያው ዙር ለሁላችሁም 9 9 ደቂቃ ሰጣችኋለሁ። ከዛ ወደ ተለመደው ወደ መደበኛው 8 8 ደቂቃ እንመጣለን። መጀመሪያው ከስዩሜ ነው። ሌላ የምትጨምሩት አጀንዳ አለ? ወደ ከመግባታችን በፊት እኔ የረሳሁት መካተት አለበት የምትለው?
እኔ በኩል የለም፣ እነዚሁ ናቸው መነሳት ያለባቸው አሉ የምላቸው ነገሮች ካሉ ምልህ ያው የኢትዮጵያ ጉዳይ ሰፊ ነው፣ ብዙ ነገሮችም ተከናውነዋል። ከዛ ውስጥ አንዳንዶቹ ብናነሳ የፓርላማ አዳዲስ ከባንክ ጋር የተያያዙ አዋጆች፣ ሌሎችም ጉዳዮች ናቸው። ያው በዝርዝር መግባት አንችልም፣ ግን ከተነሱ አጀንዳዎች አስታከን እሱ የሀገራችን አካባቢ ወቅታዊ ሁኔታዎችንም አንስተን መነጋገር እንችላለን። I think ብንቀጥል ጥሩ ነው።
ታሜ አለምታሲዞ ዶክተር?
አይ፣ ያለው ነገር በቂ ነው። Thank you።
ሞጊልዳ፣ ዩናይትድ አማራ።
ይበቃል ቴዲ፣ ያለው አጀንዳ በቂ ነው እላለሁ።
አማራ ዛሬ።
ሰላም ቴዲ፣ እኔ የአጀንዳው በጣም ቆንጆ ነው፣ ግን እኔ ካለሁበት ሁኔታ አንጻር ካሜራ መክፈት አልችልም ቴዲ፣ እና ብትፈቅዱልኝ audience እዚህ ያላችሁን።
Okay፣ ሁለት ስለተከበረው የአማራ ሕዝብ ለማውራት ቪዲዮ ሳታበራ ለምን? የእናቴ ልጅ I think እንተዋወቃለን መሰለኝ። Respect you። ቪዲዮ ማብራት ወንድሜ፣ የእናቴ አባቴ ልጅ ወንድሜ ይመጣ ቪዲዮ ካላበራ አይሆንም። እዚህ ጋር የምታያቸው ሰዎች ቪዲዮ ያበሩት ምን ሆኖ መሰለህ? ፖለቲካ መተንተን ፈልገህ ተደብቀህ እንዴት ይሆናል? ያውም ደግሞ ስለ አማራ ህዝብ እያወራ፣ ስለተከበረው ህዝብ እያወራ መደበቅ ነውር ነው። እሺ ራጅ፣ የምታስይዘው ነገር አለ?
ማስይዘው ሳይሆን የምማጸነው ነገር አለኝ። በአጀንዳው ላይ ትኩረት እናድርግ። ይበቃል።
እሺ፣ በአጀንዳው ላይ መሄድ አለባችሁ። ራጁ እንደምታውቁት በአጀንዳው ላይ የሚሄድ ሰው ነው። መሐመድ፣ የምታስይዘው አጀንዳ አለ?
ተመሳሳይ ነው ከራጁ ጋር። Integrity ያችንን ጠብቀን በመረጃና በማስረጃ በእውቀትና በብልሃት መናገር አለብን ብዬ አምናለሁ። ያ ነገር focus ይደረግ።
Okay፣ ቡኖ በደሌ።
Hello ቴዲ፣ ሰላም ናችሁ?
አለን አለን።
አዎ፣ embedded የሆኑ እንትኖች ይኖራሉ፣ point ኦች ከዛ ከተነሱ አጀንዳ ጋር ተያይዘው ያሉ ማለት ነው። እነሱን ያው እንደየሁኔታው አነሳለሁ። አመሰግናለሁ። ባለው ላይ እንቀጥል ነው።
አዲስ ታይምስ ሰምታል ብዬ አስባለሁ።
በጀዋር ላይ ነው የሰማሁት ቴዲዬ። ሌላ አጀንዳ አለ? አብራራልኝ።
የጀዋር ተብሏል። የጀዋር ተብሏል። ቁም ነገር አይ ሌላ ጊዜ በኦዲዮ ስንወያይ የቅድሙ ልጅ አስገባዋለሁ። ይሄ ግን ህግ ከሆነ ህግ ነው። በመርህ መገዛት አለብን። ሌላው ቪዲዮ አብርቶ ሌሎቻችሁን በኦዲዮ አላስገባም። ሁለተኛ ከህዝብ በላይ አለ እንዴ? ከህዝብ በላይ አለ? አገር ቤት ከሆናችሁ ምናልባት እንትን ሊል ይችላል። በተረፈ ግን ሰዎች በልዩ ልዩ ምክንያት ቪዲዮ ላያበራ ይችላል። ሰዎች ግን በቪዲዮ ካበሩ ውይይቱ በቪዲዮ እስከሆነ ድረስ ማብራት ግዴታ ይሆናል ማለት ነው። ይሄ ምን የሚያከራክር ጉዳይ አይደለም። ቢያንስ በዚህ ጉዳይ 3-4 ዓመት ሆነን ኖርን። ስዩሜ ወደ አንተ እመጣለሁ። ሜዳውም ይኸው ፈረሱም ይኸው። Tap tap እያደረጋችሁ ላላችሁ በሙሉ ከልብ ከልብ ነው የማመሰግነው። Tap tap ባደረጋችሁት ቁጥር ልክ በነገው ዕለት በአካውንታችሁ ገንዘብ ይግባ። አሜን በል። አሜን እያልክ ነው ያለሁበትን ቦታ tap tap ታደርጋለህ። አሜን በል። እምነት በሞኝነት ነው ይላሉ የመንፈሳዊ ሰዎችና ምንም የሚቆጥርብህ ነገር የለም። እኔ ያለሁበትን ቦታ ብቻ ነው የምትነካካው። I don't know ምን ያህሎቻችሁ ምን ያህል ቁጥር እንደምትነካኩ አላውቅም። በዛው ልክ ግን ነገ ባንካችሁን ስታዩ ገንዘብ ይገባል። ስዩሜ 9 ደቂቃ አለ ወንድሜ፣ ቀጥል።
አመሰግናለሁ። ከላይም ከታችም ያላችሁ በመጀመሪያ መልካም አዲስ ዓመት ማለት ፈልጋለሁ። የ2024 የመጨረሻ ፕሮግራም ነው ይሄኛው የሚሆነው ብዬ አምናለሁ። 2025 ደግሞ በተሻለ ሁኔታ እንገናኛለን የሚል እምነት አለኝ። ጊዜን በአግባቡ ለመጠቀም አክል ከመጀመሪያም ጀምሮ ሳቀርብ እንደነበረው የጉራጌ ሕዝብ ራሱን ችሎ መደራጀት አለበት ብዬ አምናለሁ። ጉራጌ እንደ ጉራጌ ሲቆም ራሱንም የሚመጣበት አደጋ እና የህልውና አደጋ ስላለበት ራሱ ተከላክሎ ሀገሩን ማዳን ይችላል። ህዝቡን መጠበቅ፣ ታሪክ፣ ትውፊት፣ ማንነቱን ማስቀጠል ይችላል። የታሰሩ ልጆችንም ፍርድ ቤትም ሲኖራቸው በተለያየ ጊዜ ምንም እንኳን ካለው ስርዓት ፍትህ የማይጠበቅ ቢሆንም ግን ድምፅ መሆኑ መቀጠል አለበት። የጉራጌም ጉዳይ ግን የጉራጌ ብቻ ጉዳይ አይደለም። ኢትዮጵያ ውስጥ የሚፈጸም ስርዓታዊ የሆነ በደል እንደመሆኑ መጠን ሌሎችም በኢትዮጵያ ጉዳይ እንተነትናለን የሚል ሁሉም ኢትዮጵያዊ በቅርበት መከታተል አለበት ብዬ አምናለሁ። በጉራጌ ላይ ጥቃት ሲደርስ ከአጎራባቾቹም ጋር እርስ በርስ እንዲባላ የማድረግና ደም እንዲቃባ የማድረግም ነገሮች ስላሉ ከዛ አንጻር እንድታዩት ጥሪ ማቅረብ እፈልጋለሁ። ከአቶ ገዱ አንዳርጋቸው ጋር በሚመለከት የተነሳው ገዱ የኢትዮጵያ ፖለቲካ አንድ አስቸጋሪ የሚያደርገው ላለፉት 50 60 ዓመታት ኢትዮጵያ ውስጥ ዘመናዊ ፖለቲካ ከጀመረ ጊዜ የነበሩ ሰዎች እድሜያቸው በአንድም በሌላ መልኩ ካልተቀጨ ዛሬ በህይወት ያሉት ሁሉም እዛው ላይ ፖለቲካ ውስጥ ያሉበት ሁኔታ ነው ያሉት። ስርዓት በመጣ ቁጥር እየተገላበጡ even እረፍት እንኳን ሳይወስዱ ስህተታቸው ምን ላይ እንደነበረ እንኳን ለመማር እንኳን ጥረት ሳያደርጉ ወዲያው ጃኬታቸውን በመለወጥ በተቃውሞ ጎራ በመሆን ስርዓቱን በመንቀፍ ተከታይ የመሆን የማማከርን ጉዳይ ሳይሆን እኔ እንደውም መሪ መሆን አለብኝ፣ እኔ መደመጥ አለብኝ የሚሉ መሆናቸው ነው ችግር እየሆነ ያለው። የነሱ ይሄ ማለት ብቻም አይደለም ችግር የሆነው፣ አዲሱ የሚመጣው ትውልድ ደግሞ ያለፉትን ችግሮችና የፖለቲካ ሂደቶችን በማንበብ፣ በማጥናት፣ ትንታኔን በመስራት ራሱ ወደ መሪነት ለመምጣት፣ ራሱ አዲስ ሀሳብ ለማፍለቅ፣ ራሱ የኢትዮጵያና ለኢትዮጵያውያን የሚሆን መፍትሄ ለማፍለቅ የሚዘጋጅ አለመሆኑ ነው። ዛሬም በዛ ጉዳይ ላይ የተማርን አይመስለኝም። በተለያየ ጊዜ የሚናገሩትን የሚያናፍሱት በስልጣን ላይ ሆነው ያግዱናል፣ ያስሩናል፣ ያሳድዱናል። ከስልጣን ከወረዱ በኋላ ደግሞ መልሰው እነሱ የሚያነሱት ጉዳይ ላይ ቁጭ ብለን የእነሱን ትንታኔ እንሰጣለን። አጀንዳ ሆነው የሚቀርቡት እነዛው ሰዎች ይሆናሉ። ገዱ የፈለገውን የመናገር መብት አለው። ኢትዮጵያዊ ዜግነቱን ልንነጥቀው አንችልም። ወንጀል ከሰራም በወንጀሉ መጠየቅ መቻል አለበት። ያነሳቸው ሀሳቦች ግን የማይካዱ ነገሮች ናቸው። ጠቅላይ ሚኒስትሩ አገሪቷን እያስተዳደሯት ነው? No። ላለፉት 6 ዓመታት ጠቅላይ ሚኒስትሩን ሙሉ በሙሉ አገሪቷን ከጫፍ እስከ ጫፍ እያስተዳደሯት አይደለም። ሁላችንም እንደምናውቀው ኦሮሚያ፣ ትግራይ፣ አማራ ክልል፣ በተለይ አማራና ኦሮሚያ ክልል ላይ ጦርነት የሚካሄድ ከሆነ የአማራ ክልል specifically even ብንወስድ ሰሞኑ በቀረበው ሪፖርት የፌዴራል መንግስቱ አማራ ክልል ተረክቦ እንዲያስተዳደር አማራ ክልሉን ማለት ነው ሲጠይቃቸው 80 ወረዳ ብቻ ነው መረከብ የምንችለው፣ ሌላውን ራሳችን ማስተዳደር አንችልም የሚል ነው ያቀረቡት። ያ የሚያመለክተው ከእጃቸው የወጣ በርካታ የሆኑ ወረዳዎች፣ ዞኖች አሉ ማለት ነው። ኦሮሚያ ክልልም ከወለጋ ጀምሮ የተለያዩ አካባቢዎች ሰላምና ደህንነት ማረጋገጥ አልተቻለም። The last 6 years። ትግራይ ክልል እስከ ዛሬ ድረስ የአብይ አህመድ አስተዳደር አስተዳድሮት አያውቅም። ጦርነት ነበረ። ከጦርነትም በኋላ still የህወሓት ወይ ደግሞ አሁን በጌታቸው ረዳ የሚመራው የሞግዚት አስተዳደር ነው ያለው። So ያንን የተናገረው ትክክል ነው። ከአማራ ህዝብ ተጣልቷል፣ ተቆራርጧል የሚለው ጦርነቱ የሚያሳየው ነገር አለ። Still ድጋፎች እንዳሉት የማይካድ ነው። በሆዳቸው ተታለዋል፣ ህሊናቸው ሽጠዋል፣ የተለያዩ ነገሮች ልንል እንችላለን። ነገር ግን እነዚህ ሰዎች አስተያየት ሲሰጡ ብንከተላቸው፣ እኔ ምክር መስጠት የምችለው እንደነዚህ አይነት ሰዎች ምክር ከመስጠት ባለፈ መሪ መሆን አለባቸው ግን ብዬ አላምንም። ምክንያቱም የአማራ ተወላጅ ቢሆንም ኢትዮጵያውያንን በሱ በነበረበት አስተዳደር ምክንያት እየቆሰሉ እየተሳደዱ ስለነበረ፣ ኦሮሚያ ክልል የዜጎችን የመታገት እና እየተሳደዱ ነው የሚለው ባለሀብቱንም ሌሎችንም የተገደሉበት ሁኔታ አለ። ችግሩ ግን ጣት የመቀሳሰር ነገር ነው ኦሮሚያ ላይ የምታየው። ኦነግ ሸኔ፣ ኦነግ የተለያዩ ስያሜዎች ይሰጣሉ። በተለይ ደግሞ የብሔሩ ተወላጅ ያልሆንን ሰዎች ስናነሳ የኦሮሞ ጥላቻ የሚል፣ I think መላው የኢትዮጵያ ሕዝብ አንድ መረዳት ያለበት ነገር በአዲስ ዓመት መቀጠል ያለበት የፈለገ ሰው ዓይንህ እስኪጠነቆል እጁን ይቀስርብህ፣ ካንተ ሞትና ካንተ ነፍስ ግን የሚበልጥ ነገር የለም። በዳዩን፣ አሳዳጁን፣ ሊያጠፋህ የመጣውን ከመኮነን ይልቅ ዘሩን ግን አስቦ ብቻ እሱን ትቶ ግን አንተ ተሳዳጁን ተገዳዩን ስም ሊሰጥ ሲመጣ አንተ መናገር መቻል አለብህ። ቁማር ለሚጫወቱ ሰዎች ነፍስህን አሳልፈህ መስጠት የለብህም። ይህን የምለው ለምንድን ነው? ጃልሰኝ አሁን ገባ፣ ኦሮሚያ ውስጥ ሰው ተገደሉ። ጠቅላይ ሚኒስትሩ even በፓርላማ ሲነግሩን ነበር። አባቶቻቸው፣ ወንድሞቻቸው የራሳቸው ህዝብ ሲያሰቃዩ ሲሉን ነበረ። ጃልሰኝ ከገባ አንድ ወር አይሞላም እነሱ በሪፖርት ደረጃ ያቀረቡልን። አሁን ግን የኦሮሚያ ክልል ሚኒሻ ኃላፊ አድርገው አመጡልን። Which is የመከላከያ ዩኒፎርም አስለብሰው ማለት ነው። ክልሎች የተዋቀሩት በህጉ መሰረት ለአስተዳደር ነው። ምክንያቱም አንድም ክልል ለብሔር የተሰጠ የለም እኔ እስከማውቀው ድረስ። በዛ ክልል ውስጥ የተለያዩ ብሔረሰቦች ይኖራሉ፣ ታክስ ይከፍላሉ፣ ለልማት ያዋጣሉ። ስልጣን ግን ማግኘት አይችሉም። በየትም ሀገር ተሰምቶ አያውቅም። ዲሞክራሲ ባለበት፣ ህግ ባለበት። ከዛ በኋላ ደግሞ ተነስተው የሚሳደዱበት ሁኔታ ነው ያለው። ያን ግን የሚቆምበት አንዱ መንገድ የ political ቁማር፣ መንግስት ተቃዋሚ የሆኑ ጫካ ላይ ሆነው የሚዋጉትን እየጠቆመ፣ ጫካ ላይ ያሉት መንግስት ላይ እየጠቆሙ ሌላው የቁማር መጫወቻ በማይሆንበት ሁኔታ ከተፈጠረ ብቻ ነው። ይሄ ግን በተለይ የህዝቡ ንቃተ ህሊናና መነሳሳት ወሳኝነት ያለው ጉዳይ ነው። እጅግ በጣም የሚዘገንን የሚያሳዝን ነው። ሰዎች ይሞታሉ። ሞታቸውንም በዚህ መንገድ የፖለቲካ መጫወቻ ብቻ እየሆነ ነው። ጀዋር መሐመድን በሚመለከት ጀዋር መሐመድ ተጽዕኖ ፈጣሪ ነው። እዚህ ላይ መካካድ አንችልም። ነገር ግን ለእኔ ኦሮሞ first ሲል ስለነበረና Ethiopians out of ኦሮሚያ ሊል የነበረ ሰው ከሱ ጋር የሚያግባባን አብሮ ልንሰራበት የምንችልበት ጉዳይ እንደ ጉራጌ ተወላጅ እንደ አንድ ኢትዮጵያዊ የሚያሰራ ነገር አለ ካልኩ ልሰራ እችላለሁ። እሱ ግን approve የሚያደርግልኝ certify የሚያደርግልኝ ግን ምንም ነገር የለም። ድሮም አልነበረም፣ አሁንም አይኖርም፣ ለወደፊቱም ሊኖርም አይችልም። ራሱን ግን really like በግለሰብ የግለሰብ እንትን እንዳይሆን ነው እንጂ እሱ ግን ራሱን የሚክብበትና ራሱን የሚያስቀምጥበት አክል ግን አይነት ሰው አይደለም። That much የ political scientist ያጠናሁት የአረብ ሀገር spring ምናምን የሚለው አይነት ሰው አይደለም። ይሄ የምለው ቤተልሔም ታፈሰ የሰጠችው አይነት ግን እንዳይሆንብኝ ወይ ፍቅር ይዟት ይሁን አላውቅም፣ እንደዛ አይነት እየመሰለባት ስለሆነ ምንም እንኳን በቅርበት አውቀዋለሁ ብትልም የገለጸችበት መንገድ ተጣልተን ምናምን ካለች በኋላ የተፈጠሩ ነገሮች ስትል የሆነ ነገር personal አይነት በእንደዛ አይነት ነገር ትንታኔ መስጠት አልፈልግም። ነገር ግን እሱ በዛ የሚያስቀምጥበት አይነት ሰው አይደለም። መጽሐፉም 80% በእርግጠኝነት በአማርኛ ነው፣ 20% በኦሮምኛ ነው፣ ለእኛ ነው። አብዛኛው ነገር የማየው አሁን ግርግር ያለው ነገር የ PR stunt ነው። አንድም ኢትዮጵያዊ ግን ነፃ መውጣት አለብኝ ካለ፣ ኢትዮጵያ ካለችበት ችግር ወደ ዲሞክራሲ መሸጋገር አለባት ካለ፣ ገዱ ምን አለ፣ ጀዋር ምን አለ፣ ልደቱ ምን አለ በሚል ሳይሆን ኢትዮጵያ ውስጥ የሚደረገውን ነገር ራሱ ላይ የደረሰበትን የሚያየው ስለሆነ ያንን በመገንዘብ ራሱ መስመሩን አበጅቶ እስከ መጨረሻ ድረስ መታገል አለበት ብዬ አምናለሁ። አመሰግናለሁ።
Thank you ስዩሜ። ታሜ።
አመሰግናለሁ ቴዲ። ሰላም ናችሁ ሁላችሁም? ቅድም ብዙ ሰዓት ስላልነበረኝ ሰላም አላልኳችሁም። ሌላ ለአድማጮቼ
ካሜራ ስልክን ካሜራውን ጥረገው፣ ትንሽ blurry ነው።
አይሰማም?
ይሰማል። እንትን fog አለው መሰለኝ። ካሜራውን ጥረገው።
ካሜራውን እንትኑን screen ጥረገው።
Screen ኑን ጥረገው፣ ካሜራን ጥረገው።
እሺ። አሁንስ?
ይሰማል። ቀጥል።
እሺ፣ ይቅርታ እኔ ስለባከነው ደቂቃ አላወቅኩም ነበር። የ2025 በተለይ የፈረንጆቹ ዓመት መልካም ዓመት እንዲሆንልን ለኢትዮጵያውያን በሙሉ የሰላም፣ የዳንነት፣ የመተሳሰብ፣ የአብሮነት አብረን የምንሰራበት ዓመት እንዲሆን እመኛለሁ። በተረፈ እዚህ የሚያወራቸው ወንድሞች በሙሉ በብዙ አክብሮት በብዙ ጥንቃቄ ነው። በመሀል ተሳስቼ even aggressive ሆኜ ቢያወራ ሊጎዳችሁ እንዳልሆነ አድርጋችሁ ውሰዱ። ሌሎቻችሁ አድማጮች በተረፈ አሁን ስዩም እንዳለውም የኢትዮጵያን ፖለቲካ በተለይ በመረጃ የምናወራበት፣ ሌሎችን ማሳመን የምንችለው ትክክለኛ document አምጥተን ለሕዝባችን ምን ይጠቅማል፣ አብሮነቱ ከዚህ በኋላ I think ብዙ የሚያከራክረን አይደለም። አብረን የምንቀጥል ከሆነ ደግሞ መተማመን አለብን። የምንተማመነው ደግሞ የጋራ ጥቅማችንን ሁላችንም አብረን ስናስብ ነው እና ቢያንስ ከሚቀጥለው ሳምንት በኋላ አዲስ ዓመት ውስጥ ስለምንገባ አዲስ ውይይትም እንዲሆን ጸሎቴ ነው። ከቀጥታ ከገዱ አንዳርጋቸው ልጀምር፣ ወደ አጀንዳ ልግባ እና የገዱ አንዳርጋቸውን ንግግር ሲሰማ ብዙ ነገር ተምሬያለሁ። በነገራችን ላይ ብዙ ብዙ ወደ አእምሮ ብዙ ጥያቄዎች መጡ። ከዚህ በፊት በነበራቸው ውይይትም even ከሀገር ቤት ከወጡ በኋላ እንደዚህ አይነት ጉምቱ በፓርቲ ውስጥ ትልቅ ለውጥ ያመጣ ሰው ከፓርቲ ሲወጣ ብዙ ምስክርነትን ይዞ ነው የሚወጣው። ምክንያቱም ገዱ አንዳርጋቸው የሚያውቀውን ያክል ወይም የሚያውቁትን ያክል፣ ይቅርታ አድርጉልኝ፣ እዚህ ውስጥ ያሉ የፖለቲካ ደጋፊዎች ያን ያክል ያውቃሉ ብዬ ማሰብ አልችልም። ምክንያቱም ከጠቅላይ ሚኒስቴር ጋራ በብዙ ስብሰባዎች ተቀምጦ ውሳኔዎቹን አሳልፈዋል። ኢትዮጵያን ወክሎ በውጭ ሀገር ሄዶ ብዙ ውይይቶቹን አድርገዋል። ስለ አባይ፣ ስለ ግድቡ ብዙ ነገር አውርተዋል እና ከሳቸው የሚሻል ምስክርነት ማን ሊሰጥ እንደሚችል አላውቅም። ግን እሳቸው ከሰጡት ምስክርነት እኔ እንደ positive ወስጃለሁ። ሌሎቹም ለሆዳቸው አሁን እኚህ ሰውዬ እኮ የልጅ ልጅ ያዩ ይመስለኛል በእድሜያቸው። በትግልም ዘመን ብዙ ዘመን በመንግስት ስልጣን ውስጥ የቆዩ ናቸው። ዛሬ ዋሽቶ ቀጥፎ እዛ መቆያት ቢፈልጉ ከሳቸው የሚሻል ማንም ሰው የለም። እሳቸውና እኔ ለማ፣ ዶክተር ለማ ከማናቸውም የተሻለ እዛ መቆያት የሚችሉበት እድል ነበራቸው። ግን ህሊናቸው አልተቀበለም። የሚሆነው ነገር አላስደሰታቸውም። በዚህ እድሜ እንዲህ ከሚሆን ብሎ ወጥተዋል እና ለዚህ ክብር አለኝ። አይ የተሻለ ህይወት ፈልጎ ነው ሁለቱም የወጡት ካላችሁ በመንግስት እኮ ታጅቦ ቤት ተሰጥቷቸው የተሻለ ህይወት መኖር ይችሉ ነበር። አሁን ግን በስደት ሀገር ምን አይነት ኑሮ እንደሚኖሩ ግልጽ ነው። እሳቸው ከተናገሩት ሶስት basic ነገሮችን አንስቻለሁ። አንደኛ ስለ ብልጽግና ፓርቲ ባወሩት የብልጽግና ፓርቲ ሀገሬን አንድ አድርጎ አቻችሎ ህዝቦችን አቀራርቦ ህግንና ስርዓትን ተከትሎ የመምራት ሳይሆን በማዋከብ እንደውም መሀል ላይ የበቀል ነገር እንዳለ አድርጎ የገለጹበት መንገድ አለ። ይህንን ብዙ ጊዜ እኛ ራሳችን አንስተን አውርተናል። በተለያዩ መድረኮችም ተገልጿል። ግን መሀል የነበረው ሰው መጥቶ ምስክርነት እንደመስጠት ትልቅ ነገር የለም። ምክንያቱም እኛ ከውጭ ነው የምናየው። የዚህን መንግስት አሰራርን ከውጭ በሚወስናቸው ውሳኔዎች፣ በሚናገራቸው ንግግሮች፣ በሚወጡ document ኦች ነው ብዙ ጊዜ ጃጅ የምናደርገው። መሀል ግን እዛ መሀል ቁጭ ብሎ ፓርላማ አባል ሆኖ ውሳኔዎቹን ተከታትሎ ከነሱ ጋር የሰራ ሰው ምስክርነት ሲሰጥ value እሰጣለሁ፣ credit እሰጣለሁ። እና ይህ መንግስት ከመጀመሪያ ብዙዎቻችን የነበረን ልዩነት በእኩልነትና በፍትሃዊነት ይህን ነገር የማስቀጠል አጀንዳ የለውም። ቢኖሩ እንኳን ብስለቱ የለም። ለምንድን ነው ብስለቱ የሌለው? ህግንና ህጋዊ ስርዓትን ተከትሎ መስራት አይፈልግም። አሁን ስዩሜ ቅድም ያለው ነገር አለ። ደቡብ ውስጥ ሀዲያን ጨምሮ ጉራጌ፣ ወላይታ ክልል እንሁን ብለዋል። ክልል የሚሆኑት ህገ መንግስቱ ስለሚል ነው። የአንድ ፓርቲ ፈቃድ አይደለም። የፌዴሬሽን ምክር ቤትን ፈቃድ አይደለም። ህግና ስርዓቱ እስካልተቀየረ ድረስ በኢትዮጵያ ውስጥ ህጉ የሚሰራ ከሆነ ሁኔታው ተጠንቶ ታይቶ የአንድ ህዝብ ጥያቄ መመለስ አለበት ሲባል ወታደር ልኮ 2 ዓመት በአስቸኳይ ጊዜ አዋጅ ያቆየው ሀዲያ፣ ጉራጌ፣ ወላይታ ምን ያክል አደጋ እንደተፈጠረ ታውቃላችሁ። ከዛ በኋላ የትግራይ ጦርነት ሲመጣ እንዳለ ወታደሮቹ እዛ ሄዱ። የደቡብ ህዝቦች እንደምታውቁት ኢትዮጵያ ከምትፈርስ ቀድመን እዛ እንሄድና በሚሰጠው ፕሮፓጋንዳ ይቺ ነገር እናቆያል፣ ከዛ ወደ ክልል ጥያቄ እንመጣለን አሉ። በዛው አድበስብሶ የጠየቁትን ጥያቄዎችን በሙሉ ወጣቶቹ እስከ ዛሬ ሀዲያ ውስጥ የታሰሩ ልጆች አሉ። እስከ ዛሬ የክልልነት ጥያቄ ስላነሱ ማለት ነው። እና ህግና ስርዓት የሚባል ነገር ይቃረናል እና አንዱ ማሳያ ይሄ ነው። ሌሎቹ አሁን ኢትዮጵያ ውስጥ የሚደረገው everything በተለይ ከኮሪደር ልማት ከቤተ መንግስት ግንባታ ጋር አንድ አድርጋችሁ ብትወስዱ ሌላ ህዝብ ደግሞ በሌላ መከራ ውስጥ እያለፈ ስለሆነ ይህንን አገርን በሚመስል ነገር አድርግ ብሎ ህዝቡ እየለመና፣ ነገር ግን ሰሞኑን ጠቅላይ ሚኒስትር ከ2013 የሆነ ፓርላማ የተናገረው አንድ ንግግር ሚዲያ ላይ አይቼ በጣም ነው የገረመኝ። በመሀል ያሉ ካድሮቹ ስለማያሰሩን በቤተ መንግስት የሚወስነውን ውሳኔ ቀጥታ ወደ ህዝብ ማሳለፍ ጀመረናል። ይሄ የዲክታተር መንግስት ስርዓት ነው። ይህንን ግልጽ አድርጎ አስረድተዋል። ሁለተኛ ሰዓትን ለመጠቀም ትግሉ በአማራ ክልል ውስጥ የሚደረገው ፍትሃዊ ትግል ነው የሚለውን አስምሮ ነው ያለፉት። ለምንድን ነው ፍትሃዊ የሚሆነው? ይህ ህዝብ ሲዋከብ፣ ሲገደል፣ ሲፈናቀል ነበር። ይህንን መንግስት እንዲያስቆም ደግሞ ብዙ ጊዜ ለምኗል። የአማራ ክልል ህዝብ ሰላማዊ ሰልፍ ወጥተዋል። መንግስት ግን ሊሰማ አልፈለገም። ጭራሽ በባሰ ሁኔታ ነው እንዲቀጥል ያደረገው። ስለዚህ ለራሳቸው ሲሉ ለመከላከል ከሞትና ከመፈናቀል ትግሉን መርጧሉ። ፍትሃዊ ነው የሚለውን አስረግጧሉ። ሶስተኛ፣ አማራ ክልልን ነፃ ማድረግ ብቻውኑ የአማራን ሞትና መፈናቀልን አያቆምም። ስለዚህ ከሌሎች ጋር የፖለቲካ ስራ መሰራት አለበት። የአማራ ክልል ነፃ መሆኑ ብቻውን በቂ አይደለም የሚለው ትንሽ የፖለቲካ ስራ መሰራት አለበት። ከሌሎች ኃይሎች ጋር በመተባበር የአማራን ህዝብ ሞትና መፈናቀልን ማስቆም ይቻላል። ስለዚህ ኢትዮጵያ ነፃ ስትሆን የሚሆነው የሚለው big picture ተመልክተዋል። ስለዚህ በዚህ በኩል ያየሁት የእሳቸው ምስክርነት አሁን ለሚደረገው በተለይ መንግስት ወይ ያለውን አጀንዳን መቀየር አለበት ወይ ስልጣኑን ማስረከብ አለበት። ከሁለቱ አንዱ ምርጫ ነው የሚኖረው። ወይ ያለውን አጀንዳ በእጁ ያለውን አሰራር ህጋዊ አድርጎ ህገ መንግስትን amend አድርጎ በየከተማና በየክልሉ በየአካባቢ የሚደረጉ ጦርነቶች በሰላማዊ መንገድ እንዲፈታ ሙሉ በሙሉ የፖለቲካ አጀንዳውን መቀየር አለበት። ምክንያቱም አሁን የሚሄድበት መንገድ ኢትዮጵያን የማፍረስ አጀንዳ ነው። ምንም አሁን በዚህ ደቂቃ ማስረዳት አይቻልም። ይህንን መቀየር አለበት። ካልሆነ ስልጣኑን ይቺ ነገር ሊያስቀጥል ለሚችለው አካል ማስረከብ አለበት። ይህንን ከእሳቸው ንግግር conclude አድርጌያለሁ። ወደ ጀዋር ልሄድ። ደቂቃ አለኝ አይደል?
አለ፣ አንድ ደቂቃ።
አንድ ደቂቃ አለኝ። በአንድ ደቂቃ ልጨርስ። የጀዋርን ጉዳይ ብዙ አውርተናል። በጣም የሚገርም ነው። ጀዋርን personally ልዩነት የለኝም ብያለሁ። ግን ኢትዮጵያ ውስጥ አንድ ብሔር አይደለም ያለው፣ ወይ ሁለት ብሔር አይደለም። ጀዋር በነበረው አካሄድ ብዙ fault ሰርተዋል። ፖለቲካ ላይ ብዙ fault የሰራው ለሌሎቻችን ብዙ ጥርጣሬ በሚፈጥር መልኩ ነው ቅስቀሳ ሲያደርግ ነበረው። ያ ብቻ አይደለም። የእሱ የፖለቲካ አጀንዳ ምን እንደሆነ አናውቅም። For that matter የፖለቲካ አጀንዳው ሲናገር ከነበረው የሚቀዳ ከሆነ ኢትዮጵያ በዛ መንገድ ከዚህ በኋላ የሚቀጥል አይደለም ያለችን። ምክንያቱም ሲናገር የነበረው አጀንዳ የአንድ ብሔር ታጋይ ነው፣ የአንድ ብሔር ነፃ አውጪ ነው፣ የአንድ ብሔር አደራጅ ነው። እኛ 84 ብሔር ነው። 76ም እኔ ብዙ ጥርጣሬ ስላለኝ ይቁምልኝ። 76ም 84 ብዙ ብሔር ነው። ምን አጀንዳ አለው በእጁ? አይ በፊት ጉዳዩ አልገባውም ነበር፣ አሁን ግን ገብቶታል ካላችሁ ምን የፖለቲካ አጀንዳ አወራ ጀዋር ከቅስቀሳ ውጭ? ስለዚህ እሱን ስላልጨረሱ ይመለሳሉ።
Thank you ዶክተር። እሺ፣ ወደ ሞጊልዳ እንሄዳለን። ሞጊልዳ።
እንዴት ናችሁ? እንኳን አደረሳችሁ ለማለት እወዳለሁ። እኔ አጠር አድርጌ ለማስቀመጥ እወዳለሁ። ድምጼ ይሰማል አይደል? እኔ ከአቶ ገዱ አንዳርጋቸው ንግግር የተወሰኑ ነጥቦችን ላንሳና ወደ ጀዋር ሄዳለሁ። ብዙም አላበዛም። ባለፈው አንድ መድረክ ላይ ልንወያይ እንደሞከርነው አቶ ገዱ አንዳርጋቸው፣ እንደሚታወቀው አቶ ገዱ አሁን የአማራ ታጋይ ብቅ ሆነው ብቅ ብለዋል። በነገራችን ላይ እዛ ሰፈር ውስጥ እዛ መንደር ውስጥ የተለመደ ነገር ነው። በአንድ single ደብዳቤ ወደ ፖለቲካው መቀላቀል ትችላለህ። የሚመረምርም አካል የለም። ለምን መጡ ድጋሚ የሚልም አካል ስለሌለ በአንድ single ደብዳቤ እዛ ትግል ውስጥ መቀላቀል ትችላለህ። እሳቸው ብቻ አይደለም፣ እኔም ነገ አሁን የሆነ ነገር በቃ እንደዚህ ሆንኩ ብዬ የሆነ ነገር ብል ወደዛ የትግሉ አካል ውስጥ መቀላቀል እችላለሁ። ምክንያቱም እዛ አካባቢ ትንሽ ለየት የሚያደርገው ትግሉ ላይ ርዝራዥ የምትሆንም ሳንቲም አለች። በዛ እውቅናም ታገኛለህ። ስለዚህ ቶሎ መግባት ትችላለህ። ችግር የለውም እዛ አካባቢ። አቶ ገዱን ለመረመረ ሰው የአማራን ሕዝብ እንደ ሕዝብ የሸጡ ሰዎች ናቸው። ዛሬ የምንባላበት የወልቃይት ጸገዴ የሚባሉ አካባቢዎችን አጨብጨበው በፊርማቸው አጽድቀው የሰጡ ሰው ናቸው። ይሄ የአደባባይ ሚስጥር ነው፣ ማንም የሚያውቀው ነው። ግን አቶ ገዱ በአቋራጭ መንገድ ዛሬ ወደ ትግሉ ፋኖ፣ የአማራ ክልል ፋኖ ወደሚመራው ትግል already ወደ መቀላቀሉ እያሉ ነው። ስለዚህ እዛ አካባቢ ብዙ ቦታ አሁን ችግር እየሆነ ያለው ነገር በኢትዮጵያ ፖለቲካ ውስጥ የመመርመር ችግር አለ። እንደምናውቀው የህወሓት ሰዎች በምን ያህል ደረጃ ህዝባቸውን አንቀሳቅሰው ለዛ ሁሉ ፍጅት እንዳቀረቡ፣ 1 ሚሊዮን ህዝብ እና ከዛ በላይ ይገመታል አስጨፈጨፉ። እነሱ ያስጨፈጨፉትን ራሱ እኛ አስጨፈጨፈን አይሉ፣ credit ኡን ለሌላ አካል ሊሰጡ ይሞክራሉ። ህዝቡ በምን ያህል ደረጃ እንዳንቀሳቀሱት፣ የመጥፋት አደጋ አለብህ ምናምን በሚል ህዝቡን አንቀሳቅሱት ያን ያህል ህዝብ አስጨርሷል። ዛሬም የነቃ ትውልድ ያለ አይመስለኝም። ምናልባት አሁን በዚህ ትግራይ ክልል ባለው ሁለቱ አንጃዎች መካከል የሚደረገው ሰጠገባ እውነት የትግራይ ህዝብ የመጥፋት የህልውና አደጋ ነበረበት ወይስ የስልጣን ሽኩቻ ነው የሚለውን ነገር አሁንም ማንሳት የማይፈልጉ የትግራይ አክቲቪስቶችና ፖለቲከኞች አሉ። ህዝቡን ከማንቃት ይልቅ no፣ ይሄ ነገር እንደዚህ ነው፣ በቃ እኛ ማንነታችን ከኢትዮጵያ ህዝብ ጋር የተሰፋ ነው፣ ከህዝባችን ጋር አብረን መኖር አለብን አለ የሚሉት የማገናዘቢያ አሁንም ገና ነው። እኛ ሀገር ላይ እንደ ህዝብ ነው ምን እንደ ኢትዮጵያ ነው የምነግርህ፣ አንድ ቦታ ብቻ አለለም፣ ችግሮች አሉ። So እና አቶ ገዱ አንዳርጋቸው እንዳልኩ ነው፣ የወልቃይት ጸገዴን ፈርመው የሰጡ እሳቸው ናቸው። ዛሬ ሲከፋቸው ወደ መንግስት ወደ መቃወም ገብቷሉ። የመርህ አልባ የሆኑ ሰዎች ነው። በኢትዮጵያ ፖለቲካ ውስጥ መርህ አልባ ሰዎች አሉ። ከእነኛ መካከል አንዱ ግንባር ቀደም ከሚባሉት አንዱ ገዱ አንዳርጋቸው ናቸው። ምክንያቱም ፓርቲው መታገል ከፈለጉ ፓርቲው እድሎች፣ ግምገማዎች አሉት። እዛ መድረክ ላይ ማሳየት ይችላሉ። አገር ቤት ቁጭ ብሎ መቃወም ይችላሉ። ግን ከወጡ በኋላ፣ ከሀገር ከወጡ በኋላ መንግስትም ለትምህርት ነው የላካቸው። ከሀገር ከወጡ በኋላ አብይ እንደዚህ ነው፣ አብይ ኬሌ ነው፣ እንደዚህ ነው ቢል እኔ ብዙ አይታየኝም። ጥላቻ ነው ይመስለኝ። ከዛ የዘለለ ህዝብን የሚያስተምር ነገር አለ ብዬ አላምንበትም። ሌላ ስለ ጀዋር መሐመድ ነው። ጀዋር መሐመድ እንደምታውቀው ቅድም ታሜ ለማንሳት ሞክሯል። በኢትዮጵያ ፖለቲካ ውስጥ አንዱን ብሔር የሚገፋ፣ አንዱን እንትን የሚል የነበረ ፖለቲከኛ ነው። አው በትክክል ተጽዕኖ ፈጣሪ ነው። ግን ጀዋር ባለፈው ለማንሳት እንደሞከርኩት የልደቱን መንገድ ተከትሎ የሚሄድ የከሸፈ ፖለቲከኛ ነው። Of course ሚዲያ ላይ ሰሞኑን አለ፣ ብዙ ቦታ እንሰማዋለን ጀዋር። እኔ ጀዋርን የሚሰማ አካል አለ ብዬ አላምንም። ኦሮሚያ ውስጥ የነበረው movement አንቀሳቅሷል። በዚህን ያህል በሚናገረው ደረጃ ሳይሆን የሚዲያ አንቀሳቅሷል። ኦሮሚያ ውስጥ የነበረውን የቄሮን ትግል የመሩት ሰዎች አሉ። እነሱ እኛ መርተናል ባይሉም የምታወቁ ሰዎች አሉ። አንዱ ከጠቅላይ ሚኒስትራችን ጀምሮ አሉ። እነሱ ናቸው መንግስት ውስጥ ሆነው ትግሉን መርተው ወደዚህ የቀረቡት። እሱ የውጭ የሚዲያ ክንፍ ሆኖ ሲያገለግል ነበር እና ጀዋር ባጭሩ እንደ ልደቱ የከሸፈ ፖለቲከኛ እንደሚሆን አልጠራጠርም። ባለፈው እንዳነሳ ነው መጽሐፍ አሳትሞ የመጽሐፉን ሽያጭ ነጋዴ እንደምናውቀው ጫትም ይነግዳል። ምናልባት ጫት ነግዶ አላዋጣውም። በዚህ አጋጣሚ ምናልባት ወደ መጽሐፍ ንግዱ ስለገባ መጽሐፉን እያስተዋወቀ እንደነበረና ካስታውስ ከ1997 የነ ዶክተር ነገደ ጎበዜ መጽሐፍ አይነት ሽያጭ ነው ትዝ የሚለኝ። ካስታውስክ የማስታወቂያ ሚኒስትር የነበረው አቶ በረከት ስምኦን የጥፋት ኃይሎች የጻፉት መጽሐፍ ብሎ አንድ ሸራተን ላይ በተዘጋጀው መድረክ ላይ ሲያወሩ በዛ አጋጣሚ ህዝቡ የመንግስት ጥላቻም ስለነበረበት መጽሐፉ ብዙ ቦታ ተሽጧል እና ጀዋር አልተጸጸትኩም ብሎ አንስቶ ያን ነገር ያደረገው ትኩረት እንዲያገኝና መጽሐፉ እንዲሸጠለት እንጂ በኢትዮጵያም በኦሮሚያ ፖለቲካ ውስጥም ጀዋር የከሰረ ፖለቲከኛ ነው። የተሻለ ፖለቲካውን የመመርመር አቅም ያላቸው ሰዎች አሉ። ጀዋር እንደከሸፈበት አውቋል። ስለዚህ ጀዋርን በዚህ መያዝ እንችላለን እንጂ ወደ ኢትዮጵያ ፖለቲካ ውስጥ መጣው ኢትዮጵያዊት ሊሆን ጥረት እያደረገ ነው ጀዋር። ኢትዮጵያዊ ሆኖ የአማራ ክልል በደል እንደሚቆጨው የትግራዩ የምኑ እያለ ሊቀሰቅስ ይሞክራል። በጀዋር single ንግግር የሞቱ ብዙ ሰዎች አሉ። ኢትዮጵያ ውስጥ single ንግግር የሞቱ ሰዎች አሉ። ስለዚህ እንዳልኩ ነው፣ በኢትዮጵያ ፖለቲካ ውስጥ የመመርመር ችግር አለ። የሆነው አካል አክፎ ከመጣ የሚቀበለው አካል አለ። Why not ለምን መጣ ዛሬ ምን ሊሰራ መጣ የሚል አካል የለም። እንዳለ እንደወረደ ነው የሚቀበለው አብዛኛው። ስለዚህ የአቶ ገዱም የጀዋርም ያመሳሰላቸው ነገር አለ። ለምሳሌ በኢትዮጵያ ፖለቲካ ውስጥ ከለውጡን ካመጡ መካከል አንዱ አቶ ዶክተር ለማ መገርሳ ይጠራሉ። እሳቸው ከፖለቲካው ራሳቸውን አግለው ስራቸውን እየሰሩ ነው። ዝም ማለት አለባቸው ማለት ሳይሆን ቢያንስ የመርህ ጉዳይ ስለሆነባቸው ዛሬ መጥተው እሪ ብሉ የሚታዘባቸውም ሰው ይኖራል። ስለዚህ ብዙ ገዶዎች አሉ። በነገራችን ላይ ገዱ ብቻ ሳይሆኑ ገዱን የሚመስሉ ብዙ ገዶዎች አሉ። ያኔ ወያኔን ሻዕቢያን ሲያገለግሉ የነበሩ ሰዎች ፊት ለፊት መናገር ባይችሉም ግን ውስጣቸውን ይከነከናቸዋል። ስለ ሻዕቢያ ሲነሳ specially ደግሞ ስለ ወያኔ ሲነሳ የሚከነከናቸው ሰዎች አሉ። ብዙ ሰዎች አሉ። ውጭ ሀገር የሚኖሩና ሻዕቢያ አገልጋይ የወያኔ አገልጋይ ነበሩ። ልክ እንደ ገዱ አይነት ሰዎች አሉ። ዛሬም የወያኔ ጉዳይ ሲነሳ እንባ የሚቃጣቸው ሰዎች አሉ። ስለዚህ አቶ ገዱ እሳቸውን የመሰለ ትውልድ እያፈሩ ብዬ አስባለሁ። ቴዲ ብዙ አላወራም። አመሰግናለሁ።
እሺ ሞጊላ thank you። ዩናይትድ አማራ።
Thank you ቴዲ፣ አመሰግናለሁ። እንደተለመደው በምስጋና ነው የምጀምረው። እድሉ ስለምሰጠኝ አመሰግናለሁ። የአቶ ገዱን ንግግር ነው እንግዲህ የመጀመሪያ አጀንዳችን። ከአቶ ገዱ ንግግር ምን ተሰማችሁ፣ ምን ተማራችሁ፣ እንዴት አያችሁት የሚል ነገር ነው። እኔ አቶ ገዱ አማራ ስለሆኑ ምናልባት አቶ ገዱ የሚናገሩትን ነገር ከአማርነታቸው ጋር አያይዘው የሚያጣጥሉ የማይሰሙ ሰዎች፣ የስርዓቱ ጉድና በደል እንዳይነገር የሚፈልጉ ሰዎች በበርካታ ምክንያት ሊያጣጥሉት ይችላሉ የገዱን ንግግር። ይሄንም እያየነው ነው፣ እየሰማነው ነው። አቶ ገዱ በስርዓቱ ውስጥ ስለነበሩ ከስርዓቱ ወጥተው መቃወም አይችሉም የሚሉ መንፈሶችንም እያየናቸው እየሰማን ነው። እና ያ ስርዓት ምን ያህል አስከፊ እንደሆነ፣ ያ ስርዓት ምን ያህል ጨካኝ እንደሆነ ካጠገቡ ሁነው የለውጥ መሪ ነን ብለው ከተንቀሳቀሱ ሰዎች አንዱ ገዱ ነበሩ። ከአብይ አህመድ በፊት ለውጥን መራን ከሚሉ ሰዎች ውስጥ አንዱ ገዱ ነው የነበረው። ገዱና ለማ ናቸው ይጠቀሱ የነበሩት። ስለዚህ አብይ አህመድ በምን አይነት ድራማ ወደ ስልጣን እንደመጣ ሁላችን የምናውቀው። ስልጣኑን ከያዘ በኋላ ግን የመጀመሪያው የአማራ ሕዝብ በወያኔ ስርዓት ውስጥ የነበረውን ግፍና በደል፣ በአጠቃላይ የኢትዮጵያ ሕዝብ የነበረውን ምሬት በደንብ አድርጎ ይረዳ ስለነበር ያ ስርዓት እንዲወገድ ከመፈለጉ የተነሳ አብይ አህመድ ሲመጣ ዘሩን አላየውም፣ ኦሮሞ መሆኑን ያውቃል። ነገር ግን አብይ አህመድን ከማንም በፊት በፓርላማ ውስጥ የመጀመሪያውን ንግግር ሲያደርግ 40 ጊዜ ኢትዮጵያን ሲያነሳ ያ የደበዘዘውን ኢትዮጵያዊነትን መልሶ አነሳልን፣ ከዚህ ስርዓትም ሊገላግለን ይችል ይሆናል፣ ይህን ህገ መንግስትና ይህን አወቃቀር ሊያስተካክልልን ይችል ይሆናል ብሎ የደገፈው የወደደው አፍቅሮ ሙሴ ያለው የአማራ ህዝብ ነበረ። አብይ አህመድ ሙሴ ብሎ ነው የጠራው። አንተ ታሻግረናለን ያለው ኢትዮጵያዊነት የደበዘዘውን ኢትዮጵያዊነት ደጋግመን በአንተ አንደበት ሰማናት ነው ያለው። በ27 ዓመት ተቀብሮ የነበረውን ኢትዮጵያዊነት አነሳው ነው ያለው እንጂ ከኦሮሞ ማህበረሰብ መጥተህ አንተ እንዲህ ነህ ብሎ አልጠላውም። የአማራ ህዝብ በፍቅር ነው የያዘው። ስለዚህ አብይ አህመድ ምን ያህል ስርዓቱ ጨካኝ መሆኑን የምታውቁት በፍቅር ላይ ነው የጨከነው። ያፈቀረውን የወደደውን ህዝብ ላይ ነው የጨከነበት አብይ አህመድ። ስለዚህ ይሄንን የመሰከሩት ገዱ አብረው የነበሩ ሰዎች ናቸው። አብረው የተመካከሩ ሰዎች ናቸው። አብረው የሰሩ ሰዎች ናቸው። በትልልቅ ቦታ ላይ የነበሩ ሰዎች ናቸው። ስለዚህ ስርዓቱ ምን ያህል አስከፊ መሆኑን አቶ ገዱ በድጋሚ ነግረውናል ማለት ነው። አንድ ሁለት ጊዜ ነው እንግዲህ ከወጡ በኋላ interview ያደረጉት፣ ሁለት ጊዜ ሶስት ጊዜ። ስለዚህ ይሄንን የሚያጣጥሉ ሰዎች የስርዓቱ ደጋፊዎች ይሄን ቢያጣጥሉ እኔ ምንም አይገርመኝም። Because ስርዓቱ ደጋፊዎች ናቸው። ስርዓቱን ካልደገፉ የእነሱ ካድሬነት ትርጉም ስለሌለው ነው። በአጠቃላይ የኢትዮጵያ ሕዝብና ሌሎች ሕዝቦች ግን ሊረዱልን የሚገባው የአማራ ሕዝብ እየደረሰበት ያለው ግፍና በደል በዚህ ስርዓት ይሄ ነው ተብሎ የሚነገር አይደለም። ከጦርነቱ ባሻገር አሁን ዛሬ በምናወራበት ጊዜ የአማራ ሕዝብ በረሃብ እያለቀ ነው። ላስታ ውስጥ ቡግና እና ዋግ ህምራ በረሃብ እያለቀ ነው ህዝቡ። ይሄ ህዝብ እንዳይረዳ ስርዓቱ እያደረገ ነው። International ተራድኦ ድርጅቶች ገብተው እንኳን እንዳይረዱ ስርዓቱ እያደረገ ነው።
በጦርነት ሰበብ አካባቢው ጸጥታ የለም በሚል ህዝባችን በረሃብ እያለቀ ነው። ስለዚህ ይሄ ጨካኝ ስርዓት መሆኑን ከገዱ አንደበትም ከራሱ ከፈረሱ አፍ በሚለው መሰረትም እየሰማ ነው። ይሄ ሁላችሁም ሕሊና ያላችሁ ሰዎች የምታዩት ነው። ገዱ ይሄን ስለተናገሩ አማራ ናቸው፣ አኩርፈው ነው ወዘተርፈ የሚሉ ሰዎች ብዙ ነገር ሊሉ ይችሉ ይሆናል ብዬ አስባለሁ። ነገር ግን አንድ ህዝብ፣ አንድ ሰው ሰው የሚያስብለው የራሱንም ስህተት አይቶ እየተፈጠረ ያለውን በህዝቡና በሀገር ላይ እየተፈጠረ ያለውን ግፍና በደል ማጋለጥ ሲችል ነው። እነ ለማ መገርሳ ማጋለጥ አልቻሉም። ቀብረውታል። ሸፍነው ነው ቁጭ ያሉት። ምናልባትም እንግዲህ አብይ አህመድ ከኦሮሞ አብራክ ስለመጣ አብይ አህመድን መቃወም ያንን ማህበረሰብ መጉዳት ነው ብሎ አስቦ ነው መጥፎ አካሄድ እየሄደ ለኦሮሞ ማህበረሰብ የማይጠቅም ስራዎችን እየሰራ አሁን እያየነው ነው። በክልል ውስጥ እየተፈጠረ ያለውን ችግርና በደል ዝም ብለዋል አብዛኛዎቹ። ስለዚህ አቶ ገዱ በተሻለ ሁኔታ ያንን ስርዓት እያጋለጡ ይገኛሉ ብዬ አስባለሁ። ከጀዋር ጋር አያይዤ ለየው ይሄ ስርዓት የሚቀጥለው ዓመት ምርጫ አለኝ ብሎ ያስባል በሱ ምርጫ። እና አሁን ይሄ ስርዓት አገሪቱን አቶ ገዱም እንዳሉት እያስተዳደረ አይደለም። አብዛኛውን የሀገሪቱን የቆዳ ስፋት ካያችሁት እያስተዳደረው አይደለም። ስለዚህ ይሄ ስርዓት በዚህ ሁኔታ next year ምርጫ ማካሄድ አይችልም። ምክንያቱም የትኛውን አካል ይዞ ነው ምርጫ አካሂዶ legitimacy የሆነ መንግስት ሊያቋቁም የሚችለው የሚለው ቅርቃር ውስጥ ገብቷል። ስለዚህ ይሄ ስርዓት አሁን ስሌት ውስጥ ነው ያለው። ባለፈው እንዳልኳችሁ ጀዋር መሐመድን ከመኝታው የቀሰቀሰው በምክንያት ነው። ጀዋር መሐመድ አሁን ደግሜ ነው የምለው ሽመልስ አብዲሳን እንዲተኳቸው ይደረጋል። በእርግጠኛ ብልጽግና አድርጓቸው ይሁን ወዘተርፈ አድርጓቸው የተሻለ ተቀባይነት ያለው አብይ አህመድ በኦሮሚያ ክልል ውስጥም ተቀባይነት ስለማይኖረው የሚቀጥለው ዓመት ምርጫ ያካሄዳለሁ የሚለው ነገርም ቅርቃሩ ስለገባ በተሻለ ሁኔታ ተቀባይነት ለማግኘት ጀዋርን ያሰልፋል አብይ አህመድ technically። ስለዚህ at least ኦሮሚያ በሚባለው አካባቢ ድምፅ አለ ብሎ ያስባል። እዚህ እኛ ጋር የሚወያዩ ወንድሞቻችንም የክልል ጥያቄ ያላቸውን፣ የዞን ጥያቄ ያላቸውን ወደ ምርጫው ገፋ አድርጎ ሊመልስ ይችላል። ክልላችሁን እሰጣችኋለሁ ከኔ ጋር ቆሙ ብሎ ድምፁን በተወሰነ ደረጃ ለማሰባሰብ ይሞክራል። ይሄን ነው የሚያደርገው የመጨረሻው የአብይ አህመድ ካርድ። እነዚህ የማይቀሩ ናቸው በዚህ አሁን ከፊታችን ያለው የፖለቲካ ሂደት። ያም ሆኖ ግን ይሄ ስርዓት legitimacy ስርዓት ለመሆን ምን ያህል ድምፅ ያመጣል የሚለው በጣም አስቸጋሪና ቅርቃር ውስጥ የገባ ስለሆነ ይሄ ስርዓት እነ ጀዋርን በደንብ አድርጎ አጭቶ አስተካክሎ ቀስቅሶ ከህዝብ ጋር እያስተዋወቃቸው ነው ብዬ አስባለሁ። ይሄ እኔ እንትን ነው። ስለዚህ በዚህ መልኩ ነው እንግዲህ ስርዓቱ እድሜውን ለማራዘም በተወሰነ ደረጃ እየሰራ ያለው ብዬ አስባለሁ። በተረፈ ግን በህዝባችን ላይ ያለው ግፍና በደል ተነግሮ የሚያልቅም አይደለም። ሌሎች ባለስልጣናቶች ወጥቶ ቢናገሩት እንደዚሁ እንደ አቶ ገዱ ያለፉትን ነገር የበለጠ ሊያጠናክር የሚችል ስርዓቱ በጣም አስከፊ መሆኑና የመንግስት ቁመና የሌለው መሆኑን ማሳያ ነው ብዬ አስባለሁ። ስለዚህ በተደጋጋሚ እነዚህ ነገሮች በኢትዮጵያ ምድር ላይ እየተሰሩ ያሉ ስራዎችን ሊያጋልጡ የሚችሉ ባለስልጣናት በርካቶች አሉ። ነገር ግን ምን እንደነካቸው አላውቅም። ስርዓቱን ለማጋለጥ ከፍርሃትም ቢሆን ከተለያየ ጉዳዮች ዝምታን የመረጡ ኃይሎች አሉ። በዝምታ ደግሞ ሀገርን ማትረፍ እንደማንችል ግልጽ ነው። የህዝብ መከራ መሸፈን እንደማይቻል ግልጽ ነው እና ይሄ ስርዓት የፈለገ ነገር ቢሆን ለየትኛው ማህበረሰብ የሚጠቅም ስርዓት አይደለም። አብይ አህመድ ሁላችን የክልል ጥያቄ የምንጠይቅ ሰዎችን okay፣ የክልል ጥያቄ የምንጠይቅ ሰዎችን፣ የወረዳ ጥያቄ የምንጠይቅ ሰዎችም እንደው አንዳንድ ንግግር ላይ እንደታዘብኩት የክልላችሁ ጥያቄውን ቢመልስላችሁ ይሄ ስርዓት ትክክል ነው ብላችሁ አብራችሁ የምትቆሙ ከሆነ በ logic እየሄዳችሁ ነው የሚል እምነት የለኝም። ይሄ ስርዓት የዲሞክራሲ ስርዓት አይደለም። ይሄ ስርዓት አስመሳይ ስርዓት ነው። ይሄ ስርዓት የራሱን ህልውና ለማስከበር ብቻ የሚያደርጋቸው artificial የሆኑ ስራዎች አሉ። ለዚህ ሲዳማን ምልክት ማድረግ ነው። ከሌሎች ኢትዮጵያኖች ወገኖች ጋር ነጥሎ ምን እንዳደረገውና ሲዳማ የሚባለውን ክልል በምን ደረጃ ላይ ቁመና እንዳስቀረው ሁላችሁም የምታውቁት ነገር ነው። አሁን የራሱ ግዛቱን እንኳን ተቀምጦ መነጋገር በማይችልበት ደረጃ ላይ ሆኖ እያየነው ነው። እነ ወዶ ገነትን የመሳሰሉ ሌሎች የተለያዩ ቦታዎች ተቀምጦ በጉልበት ነው ያለ ማህበረሰብ። ክልል ሰጥቻለሁ ስለተባለ ልክ እንደ gift መናገር ደፍሮ እንኳን ያልቻለበት ቁመና ላይ ያለውና ይሄ ስርዓት አሁን ነው የምላችሁ ደጋግመን አቶ ገዱ ያሉት በትክክል የስርዓቱ ማሳያ። አመሰግናለሁ።
Okay፣ Thank you ዩናይትድ አማራ። Tap tap እያደረጋችሁ እንደዚህ ብላችሁ መሀል መሀል ላይ ያው ራሱ ኮድ ሲጽፉ platform ኡ ያን ስለሚፈልግ ነው፣ signal እንዳያሳይ ነው እና የሚያወሩት ወሬ በጥራት ወደ እናንተ እንዲደርስ ነው። Tap tap አድርጉ።